እሺ፣ ስላስተማረን ስለመከረን እግዚአብሔር ስሙ የተመሰገነ ይሁን። በጣም ሰፋ ያለ ትምህርት በመምህራን ወንድሞቻችን ሲሰጥ ሰምተናል። እግዚአብሔርም ዛሬ ብዙ ነገር አስተምሮናል። እንግዲህ ወደ ህይወት መቀየር የኛ ጉዳይ ነው። በአጭር ቃል ግን ምንድን ነው፣ ዛሬ የቅዱሳት መጽሐፍትን ድንጋጌ በተመለከተ አበው ቤተክርስቲያን አባቶቻችን የሚያስተምሩትን ትምህርቶች መረጃዎችን ጠቅሰን ከሐዋርያት 85ኛው ቀኖና፣ የሎዶቅያ ጉባኤ፣ የካርቴጂያ ጉባኤ፣ የአትናቴዎስን፣ የጎርጎሪዎስን ዝርዝር አይተናል። ቤተክርስቲያናችን መጽሐፍ ቅዱስን ስትቀንን በአንዴ ዱብ ብሎ አሁን ባለው እጃችን ላይ ባለው መልክ መጽሐፍ ቅዱስ አልተገኘም። ብቻውን ራሱን ችሎ ልክ እንደ ጦማር እንደ ደብዳቤ ራሱን ራሱን የቻለ ብቻ ነበር። ማቴዎስ ለብቻው፣ ማርቆስ ለብቻ፣ ትንቢተ ኢሳይያስ ለብቻ። ኢትዮጵያዊ ጃንደረባ ራሱ ሲያነበው የነበረው ምን ነበረ? ትንቢተ ኢሳይያስ ነው። ብቻውን ነው። ከኤርሚያስ ጋር አብሮ አልነበረም። ብሉይ ኪዳን አብሮ አልነበረም። ይህንን compile አድርጋ እስከ አራተኛው መቶ ክፍለ ዘመን ማለት ነው፣ ሶስተኛው መቶ ክፍለ ዘመን መጨረሻ የአራተኛው መቶ ክፍለ ዘመን መግቢያ ድረስ እንዲህ በሆነ መንገድ አልተጻፈም ነበር። እዚህ መጽሐፍ ቅዱስ አሁን ባለው መልክ ተይዞ፣ ስለዚህ በአንድ የተቀነነ ሳይሆን በሂደት የመጣ አንድ። ሁለተኛ፣ አትናቴዎስ እንደዚህ ያለ ለሚሉ ሰዎች አትናቴዎስ ያደረገው canonized ነው እንጂ ያደረገው canonical አይደለም ያደረገው። ይህንን በደንብ ለይቱ። Canonized ማድረግና canonical ማለት ይለያያል። Canonical ማለት ተቀንኖ ተዘጋ ማለት ነው። Closed book ነው፣ በቃ አለቀ፣ ተዘግቷል ማለት ነው። Canonized ነው ያደረገው እንጂ canonical books አይደለም። ይህንን በደንብ word ኦች መለየት አስፈላጊ ነው። በዛ ላይ አትናቴዎስ መጽሐፍ አስቴርን አላስገባም። በ66ቱ መጽሐፍ ቅዱስ እንደምታነቡት እግዚአብሔር የሚል ስም የለበትም መጽሐፍ አስቴር። ያው በአይሁዳውያን ዘመን፣ ያው በአርጤክስስ ዘመን መከራ ሲቀበሉ ስለነበር አትናቴዎስ መጽሐፍ አስቴርን አላቃጠለም። እኛ የምንቀበለው የአትናቴዎስን ውሳኔ ነው ካሉ መጽሐፍ አስቴር የሌለበት 66 መጽሐፍ ቅዱስ የተቀበሉ ማለት ነው። ያ ማለት 65 ነው የተቀበሉ ያሉት። ወይ ደግሞ ገልበጥ ስናደርገው አሁን ያለው ፕሮቴስታንቶች እጅ ያለው መጽሐፍ 66ቱ ለመሆኑ ምን ማረጋገጫ አላቸው? 66ቱ መጽሐፍ ቅዱስ አሁን 66 መጽሐፍ ቅዱስ ሳይ አይ ተጨምሮ ነው፣ ተጨምሮ ነው ማለት እኮ መጀመሪያ የተሰጠውን ያውቁታል ማለት ነው። ያውም ደግሞ የቀደምት አባቶችን አንቀበልም በሚል ሁኔታ አስባችሁታል። የቀደምት አባቶቻችን አንቀበላቸውም የሚል እና የፕሮቴስታንቱ አካሄድ አሁን የምናየው ምንድን ነው? ሲያቃጥል በማንኪያ ሲቀዘቅዝ በእጅ ነው። የሚያቃጥላቸው ከሆነ አንቀበልም። ጉባኤም የሆነ አባት ቢሆን አይቀበሉም። የሚነካቸው ከሆነ የሚመሳሰል ግን ሲገኝ ግን ምን ያደርጉታል? አባቶች እንደዚህ እንዲያሉ፣ አትናቴዎስ እንደዚህ ያለ፣ ጎርጎርዮስ እንደዚህ ያለ ይላል። አንድ ምሳሌ ልንገርህ፣ ስሙን የማልነግርህ አንድ ሰው እዚህ ቲክቶክ ላይ debate ላይ የሆነ ውይይት ጀመር፣ የሆነ ነገረ ማርያም ላይ ውይይት ጀመር እና ማለት ስለ መጽሐፍ ቅዱስ ነው እንጂ ስንነጋገር ጀሮምን 66ቱም አለ አለ። መቼም እንዲህ ስላችሁ ታውቁታላችሁ። ሰውየው 66ቱ ነው ጀሮም ያለ። ከ66ቱ መጽሐፍ ቅዱስ ውጭ ምንም ነገር እንዳትቀበሉ ብሏል ጀሮም አለ። መጽሐፉ ይከፈት ተባለ። Live ላይ ጎግል ላይ ተከፈተ። አንደኛ ጀሮም እንደዛ አይልም። ሁለተኛ ደግሞ fallacy ደግሞ እናሳይ። እውነት ጀሮም እሱ እንዳለ ቢሆን እንግዲህ ምዕራባዊ አባት ነው። አንደኛ ጀሮም 66ቱ መጽሐፍ ቅዱስ ናቸው ከነሱ ውጭ እንዳትቀበሉ ካለ፣ ምንም ሌላ አዋልድ መጽሐፍት አያስፈልጉም ካለ፣ 80 ያሉ ቀርቶስ አዋልድ መጽሐፍት ጨርሶ አያስፈልጉም ካለ፣ The Perpetual Virginity of Our Blessed Mary የጻፈው ማለት ነው ጀሮም እኮ ነው። ሄልቪዴስ ለተባለው መናፍቅ ድንግል ማርያም ልጆች አሏት አትበል፣ ድንግል ማርያም ዘላለማዊ ድንግል ናት ብሎ የመለሰው እኮ ጀሮም ነው። ከዛ ምን አልኩት እኔ፣ እሺ The Perpetual Virginity of Our Blessed Mary የተባለው መጽሐፍ ትቀበላለህ አልኩት። አልቀበልም። እንዴ ጀሮም እንደዚህ ያለ ብሎ ጀሮምን እየጠቀስክ ይሄኛውን part እቀበላለሁ፣ ይሄንን part አልቀበልም የሚል ማለት ነው። እና ብዙ ጊዜ ትልቁ መሰረታዊ ችግሮች የሚመነጩት ከዚህ ነው ነው። በአጭሩ የእኛ የቅዱሳት መጽሐፍት ስፍር ቁጥር የተለካ የታወቀ መሆኑን መታወቅ አለበት። ሌላው ጀሮም ራሱ መጽሐፍ ቅዱስ ቀኖና አልቀነነም። በነገራችን ትርጉም ስራን የሰራው ከላቲን ተረጎመ እንጂ ጀሮም የቅዱሳት መጽሐፍትን ቀኖና አልቀነነም። ይህም በጣም መሰረታዊ ነጥቦችን እንዳንዘነጋ ያስፈልገናል ማለት ነው። ወደ ቅዳሴያችን ትምህርት ስንገባ ዛሬ ቅዳሴ ምንድነው ስንማር ሄሬኔዎስ እንደተናገረው Against Heresies በተባለው መጽሐፉ፣ መድፍነ መናፍቃን በተባለው መጽሐፉ ላይ ምንድን ነው ያለው? ቅዳሴያችን ከትምህርታችን ጋር የተስማማ ነው። ትምህርታችን ቅዳሴያችን ደግሞ የሚያጸና። ስለዚህ የኦርቶዶክስ ቤተክርስቲያናችን የአገልግሎት ሁሉ ጉልላት፣ የአገልግሎት ሁሉ ቁንጮ ምንድን ነው? ቅዳሴ ነው። የትኛዎችም ክብረ በዓላት፣ የቅዱሳን ክብረ በዓላት ስናከብር፣ የቅዱሳን ክብረ ንግስ ስናከብር ቅዳሴ በሌለበት የሚከበር ክብረ በዓል የለም። ቅዳሴ ካለ ደግሞ ስጋው ደግሞ አለ። አንጓ ነው። ማህሌት ተቁሞ፣ ሰዓታት ተቁሞ ቅዳሴ አለ። የፍልሰታ ጾም እየጾመን፣ mind you እንግዲህ the Assumption of Mary፣ የፍልሰታ ጾምን እየጾምን ቅዳሴ አለ። ቅዳሴ ላይ ስጋው ደሙ ነው ያለው። ከድንግል ማርያም የነሳው አማናዊ ስጋው ደሙ አለ። እና ቅዳሴ ቤተክርስቲያናችን የትምህርቷ ማዕከል ነው። አደራችሁን በጥንት ኦርቶዶክስ ቤተክርስቲያን ዘንድ ቅዳሴ የማያስቀድስ በሽታ ካልገጠመው፣ የጤና እክልና ከባድ ችግር ካልገጠመው በስተቀር ቅዳሴ የሚቀር ምዕመን እራሱን እንደለየ አድርጎ ነው የሚያስበው። ነገራችን በዚህ አጋጣሚ በነገራችን ላይ ቅዱሳን የሚለው ወደ ኤፌሶን ላላችሁ ቅዱሳን ሲባል ሁላችን ቅዱሳን ሳይሆን early Christian ነው የሚለው እዛ መጽሐፉ ላይ ቅድም ባየነው ክርስቲያኖች በሙሉ ያስቀደሰ በሙሉ ይቆርብ ስለነበር ምን ይባላሉ? ቅዱሳን ይባላል። ልዩዎች ሲባል ነው። ስለዚህ ቅዳሴ የማናስቀድስ ሰዎች እባካችሁን አንተኛ፣ እናስቀድስ። ባንቆርብ እንኳን ከቅዳሴ በረከት እንካፈል። ሕይወታችን ያለው ቅዳሴ ውስጥ ነው። ስጋው ደሙን ያልተቀበለ የዘላለም ሕይወት የለውም። ላይ ቢሰብክ፣ ቢያመሰጥር፣ ጳጳስ ቢሆን፣ ዲያቆን ቢሆን፣ ፓትርያርክ ቢሆን፣ ቢሰብክ፣ ቢጉባኤ መምህር፣ የቅኔ መምህር ቢሆን፣ የመጽሐፍ መምህር ቢሆን ስጋ ወደሙን ካልተቀበለ ድህነት የለም። የጉባኤ መምህር ብንሆን፣ ሰዓታት ብንቆም፣ መጽሐፍት ሚስጥር ብንተረጉም፣ ጉባኤ ቤት ብናስተምር፣ ብንማር፣ ሰባኪ ብንሆን፣ ዘማሪ ብንሆን፣ የፈለገ ብናመሰጥር፣ የስብከት ካሴቶችም ሆነ መዝሙሮች ቢኖሩ፣ የፈለገ አይነት ታዋቂ ዝነኛ ብንሆን፣ ብናመሰጥረው ስጋው ደሙ ሳይቀበል ድህነት የለም። ለዛ ነው ቅዳሴ የምንማረው፣ ለእውቀት ሳይሆን ለሕይወትና ለድህነት። አለማስቀደስ ያስቆጫል። ለዛ ነው ተአምረ ማርያም በቅዳሴ ቅዳሴ እሑድ ሰንበት መጥቶ የማያስቀድሰው በጽኑ ስልጣን አወገዝን የሚል። አወገዝን ማለት አርዮስ ነህ ማለት አይደለም፣ ግን ነቀፍን፣ ተቸን ማለት መንቀፍ፣ መተቸት፣ ማውገዝ ይባላል። በጽኑ ስልጣን አወገዝን። ለምን ትተኛለህ? አትነሳምን? አታስቀድስምን? እያለ ማለት። ስለዚህ ቅዳሴ የምንማረው ለማስቀደስ ነው እንጂ ለእውቀት አይደለም የምንማረው፣ አውቆ ለመዳን ነው። ሌላው መታወቅ ያለበት ቅዳሴ ስንማር በቃ ቅዳሴ ሲገባ እንደዚህ ነው የሚባሉ መጀመር እንችል ነበር። ለመሰለ ቢኒ ዲያቆኑ፣ ቄሱ፣ ኤጲስቆጶሱ የሚለብሰው የሚያደርገውን ጭምር የተነጋገርነው እራሳችን እንድናውቅ ነው። ብዙ ዲያቆናት ተብሎ በተለይ አሁን በዚህ ዘመን ቃሪያ ሱሪ የማያደርግ፣ ፀጉርን የማይፈርዝ፣ አፍሮ የማይበጠር ማንም የለም። ሎቲን እዚህ ጋር በቃ ቀለበት የማያስር ማንም የለም። ግን እንደተከለከለ ያውቃል። ግን በስንት ጠቅሶ እንደተከለከለ ግን ያውቃል። ይሄ እኮ ለምዕመን የተጻፈው ነገራችን ለምዕመን ነው። ፀጉርን ግልስልስ አታድርግ የተባለው ምዕመኑ ነው። እንግዲህ ዲያቆንና ቄሱን ደግሞ አስበው። ሲያሻን ባላት ወር ይደረጋል። ሲያሻ እንደፈለግን የምንሆነው ይሄ ሁሉ የሚደረገው አንስት አይኑ ስለመግባት ነው በአብዛኛው የሚደረገው።
እና በብዙ መንገድ ሰዎቻችን ህዝባችን እየጠፋብን ያለው ያ ነው። ስለዚህ ህይወቱን ማወቅ አለብን። አሁን የጻፍነው እዛ ጋር የተጻፉ ፍትሐ ነገሥት የጠቀስነው ምዕራፍ ምንድን ነው? ምዕመን ሆኖ መፈረዝ አትችልም፣ ተጽፎልሃል። በአግባቡ ተቆረጥ፣ ንጽህናህን ጠብቅ፣ አመዳም ሁን አልተባልክም። በቃ ረቂቅ ልብስ ግን አትልበስ። ልክ ሰዎች አይን ሊያስገባ የሚችል አለባበስ ይዘን ግን አንቅረብ። በቃ የተከለከለ ነው ነው። ስለዚህ ትምህርቱ ቅዳሴ ስንማር ለምዕመኑ ብቻ ሳይሆን እኛ ራሳችንን ጭምር ይመለከታል። አንድ ይሄ ካለባበስ ነው። ከእውቀት አንጻር ራሱ ምንድን ነው ያለው? ሲኖዶስ ያልተማረ፣ አጥሊስ ያልተማረ፣ ኪዳን ያልተማረ፣ ዲድስቅልያ ያልተማረ ገብቶ እንዳይቀድስ ነው የሚለው። ሲሆን ይሄ መስፈርት ማሟላት ነው። ማሟላት ካቃተ እንኳን ቢያንስ እንኳን በትንሹ አይገባኝም ብሎ መቀደስ አይገባም። መስፈርቱ ማሟላት አንድ ነገር ነው። መማር አለብን፣ መዘጋጀት አለብን። በድፍረት የገባ ቢሆን ይሻል እኮ ነው የሚለው። ይሄን እንኳን ማሟላት ቢያቅተን አይገባኝም ብሎ መግባት የለበትም አንድ ሰው ቅዳሴ። Minimum እኮ ነው። በቃ ቢያንስ እንኳን አልመጥንም ማለት እንኳን ይገባል። ትህትና እንዳይመስላችሁ ይሄ እኔን በደንብ ይጨምራል። እኔ እዚህ ጋር ያሉትን ዲያቆናት ምናምን አገልጋዮች እየወቀስኩ ነው፣ ራሴን ጭምር እየወቀስኩ ነው ያለሁት። ቢያንስ አይመጥንም ብለህ ማወቅ አለብን። ድምፃችን ስላማረ፣ ሰዎች ስለሚያውቁን፣ መልክአ ማርያም መልክአ ኢየሱስን አንቀጸ ብርሃንን እና ውዳሴ ማርያምን በቃል ስለቻልና ቅዳሴ ሲማ ስለተባለ ኪዳን ያው የተማረ እኮ ነው የሚለው። ያወቀና በሚገባ የተረዳ እኮ ነው የሚለው። ስለዚህ ዲያቆን ለመሆን መስፈርቱ ምን እንደሆነ በዚህ አጋጣሚ ያወቅን ነው። ይሄ ቅዳሴ ላይ ከነ አለባበሳችን፣ ከነ ፀጉር ቁርጣችን፣ ከነ እውቀቱ ጭምር፣ physical አይደለም ያወራነው ዛሬ። ዲያቆኑ ምን አይነት እውቀት ያስፈልገዋል? ቄሱ ምንድን ነው ያለው? ወንጌል ከተነበበ በኋላ ኤጲስቆጶስ ካለ ኤጲስቆጶሱ፣ ከሌለ ቄሱ ተርጉሞ ያስተምር ነው የሚለው። ስለዚህ ምን ያክል ካህናት የወንጌል አንድምታ ማወቅ እንዳለባቸው። ፕሮቴስታንቶች ስለበዙ አይደለም እኮ የምናገረው። ካህናት ራሳቸው የወንጌል አንድምታ ማወቅ አለባቸው። ምክንያቱም ጳጳስ ካለ ጳጳስ፣ ጳጳስ ከሌለ ኤጲስቆጶስ፣ ኤጲስቆጶስ ከሌለ ቄስ የዕለቱ ወንጌል ቅዳሴ ላይ የተነበበው ወንጌል የሚገርም ተርጉሞ ያስተምር ነው የሚለው። በጣም የሚደንቃቸው ቤተክርስቲያን ውስጥ ኦርቶዶክስ ውስጥ ወንጌል እንዴት ትኩረት እንደሚሰጠው ለማወቅ ከፈለጋችሁ በቅዳሴ ጊዜ ይላል፣ ስንደርስበት እንማማረዋል። በቅዳሴ ጊዜ ጧፍ ይበራል ታውቃላችሁ። በወንጌል ጊዜ ግን አብዝቶ መብራት ይብራ ይላል። ወንጌል ብርሃን ናታ። Even ዜማው ራሱ ይለያል። ወንጌል ሲል ይላል በአብይ ዜማ ነው። ዜማው ራሱ በአብይ ዜማ ነው። ሁለተኛ ቅዳሴ ላይ ወንጌል ሲነበብ ብዙ መብራት ይብራ ይላል። ለምን? ወንጌል ብርሃን ናታ። በዛ ላይ ጥላ ይያዛል። ቤተ መቅደስ ውስጥ ነው ያለው። ፀሐይ አይገባም፣ ዝናብ ለምን ጥላ የሚያዘው? የማትቆረቁር የማትጎረብጥ ወንጌል ተሰራ ሕግን ሰራህልን ስንል እኮ ነው። ቤተክርስቲያን ውስጥ በነገራችን ምንጣፍ ለምን ነው የሚነጠፈው? እንዳይቆረቁረን አይደለም እኮ። እስራኤላውያንን ሌሊት የፀሐይ ማን ነው የቁሩ ማን ነው ጨለማው እንዳያስፈራቸው የብርሃን አምድ እያበራ ቅዱስ ሚካኤል፣ ቀን ደግሞ የፀሐይ ሐሩር እንዳያቃጥላቸው በደመና እንደመራቸው አንተም ደግሞ የማትቆረቁር ሕግ ሰራህልን ስንል ነው ምንጣፍ የሚነጠፈው። ለውበታችን አይደለም፣ እግራችን እንዲለሰልሰው አይደለም። ዣንጥላ የሚያዘው ለክብረ ወንጌል ነው። ጧፍ ይበራል። በዛ ላይ ካህኑ ወንጌል ሲያነብ መስቀል ይይዛል። ይሄ ወንጌል ክርስቶስ በመስቀሉ በሞቱ ተሰቅሎ ሞቶ ያዳነን የሰጠን ወንጌል ነው። ፊቱን በዛ ላይ ወደ ምስራቅ አዙሮ ነው። ከዚህ ወንጌል በኋላ ነው ኤጲስቆጶስ ካለ ኤጲስቆጶስ፣ ከሌለ ቄስ ተርጉሞ ያስተምር የሚለው። ዲያቆን መስበክ እንኳን አንችልም። በነገራችን ላይ እንደ ሕግ እናውራ ካለ ወንጌል ተርጉሞ ማስተማር የካህናት ስራ ነው። ማጥመቅ፣ ማቁረብ፣ መስበክ የካህን ስራ ነው። To be honest እናውራ ካለ እኔ ገብቼ ላስተምር ልንል ቀርቶ ዲያቆን መስበክ እንኳን አይችልም። አሁን እኛ ከደረጃ በታች፣ ከ quality ደረጃ በታች ነን እኛ በነገራችን።
ብዙ ጊዜ ይህን ስንናገር ብዙ ሰዎች ትህትና ይመስለው አይደለም። በአይን መድረቀ ዲያቆን ቁጭ ብሎ መማር ያለበት ነው። ስለዚህ ቢያንስ እንኳን ደረጃችን እንድናቅ ያደርጋል ቅዳሴ የተማርንበት። ስለዚህ ካህናት ያለባቸውን ድርሻ በእውቀት ደረጃ፣ በዝግጅት ደረጃ፣ ዲያቆናት ማድረግ ያለባቸው በዛ ላይ መጠጥ ተኮር ላይ ያለውን ተመልክተናል። ቅድም ከዚህ መጽሐፍ ላይ ሳይቻቸዋል እንዴት አድርገው የሙት ተስካር ላይ ሲገኙ መበገብ እንዳለባቸው ተመልከቱ። የጥንቆላ መጽሐፍቶችን የኑፋቄ መጽሐፍት ወደ ቤተክርስቲያን ያስገባ ሰው ምንድን ነው የሚለው? ይወገድ ነው የሚለው። ይኸው እዚያ ላይ ስምንቱ የስርዓት መጽሐፍት ውስጥ መጽሐፍ ቅዱስ ላይ ያለ እኮ ነው። 80 በምንለው ውስጥ እኮ ስምንቱ የስርዓት መጽሐፍቶች አሉ። የሐሰት የውሸት መጽሐፍቶች የጥንቆላ መጽሐፍ ወደ ቤተክርስቲያን አስርጎ ያስገባ ነው የሚለው እና ቤተክርስቲያን በዚህ በኩል ጥንቅቅ ያለች መሆኗን እንረዳለን። ስለዚህ ስለ ቅዳሴ ስንማር ስለ ተሰጥኦ ብቻ ለምንማረው፣ ስለ ሚስጥሩ ብቻ ለምንማረው፣ ቅዳሴ ስንሄድ ምንለብሰው ልብስ እናውቀዋለን። ይህ እኮ ውበታችን እኮ አይደለም። ይሄ እንዲያምርብን ብለን እኮ አይደለም። ነጭ የሆነው ክርስቶስ ከሙታን ስለተነሳ፣ ነጫጭ የለበሱ መላእክት በራሴ ምልክት ተቀምጠው ተነስቷል ስላሉ፣ ሁለተኛ ሲያርግ የነበሩት መላእክት ነጭ ለብሰው ስለነበረ ተነስቷል እያለን ነው፣ አድርጓል እያለን ነው። በመስቀልያ ማድረጋችን ደግሞ መሰቀሉን ማሳየት ነው። ነጠላ ክብራችን ነው። ከዚህ መጀመር አለብን ማለት ነው። በሌሊት ልብስ ተለብሶ አይቆምም። በነገራችን ላይ ሌሊት ልብስ ተለብሶ ቤተክርስቲያን ቅዳሴ አይኬድም። ሌሊት የለበሰው ቢጃማ ተለብሶ ቤተክርስቲያን አይገባም። በቁምጣ አይኬድም፣ በቢጃማ አይኬድም። ነውር ነው። ክርስቲያኖች ቢያንስ እንኳን ነጭ በነጭ ልብስ እንኳን ብናጣ ልብሳችንን ታጥበን ያለችዋን ልብሳችን ንጹህ ብናደርጋት ይህችን ነጠላ። እግዚአብሔር ንጹህ ነገር ይወዳል። አዎ ልብን የሚያየው እግዚአብሔር ይታወቃል። ግን ንጽህና ደግሞ ያስፈልገናል። ስለዚህ ስለ ቅዳሴ ስናወራ ከቤታችን ተነስተን ቤተክርስቲያን እስከምንሄድበት ድረስ፣ ቤተክርስቲያን ገብተን ቅዳሴ እስከሚያልቅበት ድረስ እያወራን መሆኑን እናውቅ ይገባል። ለዛ ቤተክርስቲያን ገና ስንገባ ስዕለ አድኖ አለ። ለዛ ነው ስለ ስዕለ አድኖ የቀደምት አባቶች ትምህርት ያነሳ ነው። አንድ ከስዕለ አድኖ ቀጥሎ ምንድን ያነሳ ነው? ስለ ታቦት አነሳ። ለምን? ስለ ቅዱስ ቁርባኑ ስለ ቅዳሴ ስናወራ ታቦት በሌለበት ስለ ቅዳሴ አናወራማ። ታቦት ደግሞ ስናወራ አሁን የምናወራት የተማራት ቤተክርስቲያን ደግሞ ስለ ዓለም አቀፋዊቱ ቤተክርስቲያን የተማርነው የኢትዮጵያ፣ የሶሪያ፣ የአርመንም የህንድም ጨምረን ታቦት የለም። በነገራችን ላይ ቢኒ ሰምተው ከሆነ ሙሴ መሪጌታ ሙሴ የተባለው ሰውዬ እንድታስታውሱት ነው ከፊት ለፊት የጨመርኩበት እንጂ ሙሴ መንበሩ ሀሌታ ቲቪ ላይ ከመምህር በላይ ጋር debate አድርጎ ነበር ስለ ታቦት። በደንብ የሰማችሁ ሰዎች ካላችሁ ምንድን ያደረገው quote ያደረገው ሙሴ እናንተ ኦርቶዶክሶች የኢትዮጵያ ኦርቶዶክስ ታቦት ትቀበላለች፣ የግብፅ ኦርቶዶክስ ግን ታቦት የለባት የሚል ውሸት ነበር የዋሸው። አሁን ዛሬ በተማርነው ትምህርት ግን የግብፅ ኦርቶዶክስ ቤተክርስቲያን ታቦት የላት? በአይናችን አላየንም? ሙሉ ቅርጹ ሜሮን አቀባባቸው እንዴት መንበሩ ላይ እንደሚያስቀምጡ ሙሉ ነገሩ እንዳውም altar ብሎ በቅንፍ ውስጥ ምንድን ነው የሚለው? በጣም የሚገርማችሁ altar ብሎ በቅንፍ ውስጥ ምንድን ነው የሚለው? Ark ነው የሚለው። በሚገርማችሁ ark ነው የሚለው። ከስር ይሰማችኋል? ቢኒያም ወጣ ነው ይሰማችኋል?
ይሰማል መምህር። አዎ ቆንጆ ነው።
እና ark ብሎ እንግዲህ አቶ the preparation of altar ብሎ በቅንፍ ውስጥ ምንድን ነው የሚለው? Ark ነው የሚለው። ይሄንን ትምህርታችን ስንጨርሰው ራሳችን ተማማርበት ድምፅ ያስተጋባል። ቢኒ ራሳችን ምን
እኔ ወጥቼ ነበረ፣ ዩቲዩብም ወጥቶ ነበረ። መርጌ ሙሴን ስታነሳ እኛ ወጥተን ነበር። ለዛ ነው።
ሙሴ ብዙ ጊዜ እንደዚህ ያወጣል እና ራሱ ስትመለከቱት link ኡ ላይ ራሱ አለላችሁ። ግን ምንድን ያደረገው ሙሴ እዛ ሰዓት በግብፅ ኦርቶዶክስ ቤተክርስቲያን ታቦት የለም ብሎ ሽምጥጥ አድርጎ የካዱት። በጣም የሚገርማችሁ ታቦት የሌለባቸው አይደለም እኛ Oriental ቀርቶ መለካውያን ጭምር አላቸው። Even ታቦት ያወጣሉ። ታውቃላችሁ? የጥምቀት ቀን የሚገርማችሁ ታቦቱን ሲያወጡ የህንድ ኦርቶዶክሶች፣ እንግዲህ ሜሎስ ባለፈው ዕለት የህንድ ኦርቶዶክስ ቤተክርስቲያን ታቦት የላትም ያለው እዛው ሀሌታ ቲቪ ላይ ደግሞ አስተርበለ በዳኔ ደግሞ ቁጭ ብላ ነው ኧረ እባክህ ትለዋለች። ልክ ሰበር ዜና እንደሰማኝ ሰው ትንሽ እንኳን እንዴት አያነብም? Relics አላቸው የሚነገራቸው ይሄ ምንድን ነው? የቅዱሳን አጽም መንበሩን ይዘውት የህንድ ኦርቶዶክሶች መንበሩን ይዘው ወጥተው በመንበሩ ላይ ነው ታቦት ደግሞ በስት ብቻውን ደግሞ አለ። ልክ እንደኛ ጽላት ይዘው ብቻውን። እኛ አሁን ለምሳሌ ጥምቀተ ባህር ስንሄድ ታቦቱን ይዘው ነው የኛ አባቶች የሚሄዱት አይደል? እነሱ ግን መንበሩንም ታቦቱን ይዘው ነው የሚሄዱት። የሚገርመው በግብፅ በህንድ ኦርቶዶክስ ቤተክርስቲያን ታቦታቸው መንበር ከርሰ ሐመሩ ላይ ከስር የቅዱሳን አጽም ይቀመጣል። የሚገርመው የቅዱሳን አጽም ራሱ እንደ ታቦት ነው የሚያገለግለው። ልክ እኛ ቅዳሴ ማርያምና ውዳሴ ማርያም አንድምታ ላይ ኖህ አጽመ አዳም ላይ እንደ ታቦት አድርጎ መስዋዕት ሰዋ እንደነበረ ማለት ነው። ዩክሬን አሁን ከሩሲያ ጋር ጦርነት ላይ ያለችው ሩሲያን ተመልከቷል። የቅዱሳን አጽም ታቦታቸው ላይ የቅዱሳን አጽም ልክ እንደ ሳጥን ነገር እንደዚህ ቁጭ አድርገው የቅዱሳን አጽም ይዘውት ይወጣሉ፣ እንደ ታቦት አድርገውት። ዩክሬን አሁን ያው መለካውያን ናቸው፣ እንደኛ ኦርቶዶክስ ተዋህዶም አይደሉም፣ Oriental አይደሉም እኮ እነሱ። የግሪክ ኦርቶዶክስ ተመልከቷል። The same ግሪክ ኦርቶዶክስ ማለት እና እነሱ መሸወጃ መንገድ ምንድን ነው? አይ altar ማለት መሰዊያ ነው እንጂ ታቦት አይደለም ሲሉ በግልጽ ነው የሚናገረው። Even የግብፅ ኦርቶዶክስ ቤተክርስቲያን ከነ አሰራሩ ከነ ወርድና ቁመቱ ጭምር ይናገር። የህንድ ኦርቶዶክስ ቤተክርስቲያን እንደዚሁ በተመሳሳይ እንደውም ባለፈው ዕለት ወደ 200 ምናምን የሚጠጉ ጽላቶችን ነው በአንድ ያከበረችው የህንድ ኦርቶዶክስ ቤተክርስቲያን። ልክ ዛሬ አሁን እኛ ማርያም ስንል የማርያም ጽላት፣ ልክ አሁን ከነገ ወዲያ ሚካኤል ስበል የሚካኤል ጽላት እየወጣ በአንድ ቤተክርስቲያን ውስጥ 200 ምናምን የሚጠጋ ጽላት በአንድ ቤተክርስቲያን ውስጥ ነው። የሚገርማችሁ እኛ ጋር አሁን ይሳለቁ የለ 44ቱ ታቦት 44ቱ 200 አለልን። ይሄ እኮ የህንድ የማላንካራ ኦርቶዶክስ ነው። የማላንካራ ኦርቶዶክስ በአንድ ቤተክርስቲያን ውስጥ ነው የሚገርም ቢኒያም። እኛ ጋር እኮ ደባል ነው ጊዮርጊስ፣ ደባል ነው ገብረ መንፈስ ቅዱስ፣ ደባል ነው አቡነ አረጋዊ ይላለን። ሶስት አራት ነው እኮ እኛ ምንለው። እነሱ እኮ በአንድ ደብር ውስጥ በአንድ አጥቢያ ውስጥ ነው። ነገራችን ላይ ህንድ ውስጥ በአንድ አጥቢያ ውስጥ 200 ጽላት በእያንዳንዱ ቅዱስም የተቀረጸ እኮ ነው። ሚካኤል ሲሆን የሚካኤል ጽላት ይወጣል። ገብርኤል ሲሆን የገብርኤል ጽላት፣ በዛ ገብርኤል ጽላት ይቀድሳል። ማርያም ስትሆን የማርያም ጽላት ላይ ይቀደሳል። በአንድ ቤተክርስቲያን ውስጥ 200 ጽላት። 44ቱ ታቦት ከየት መጥቶ ነው ይሄ? በጣም የቀረ የደብተራ ስራ ምናምን ማንበብ ነው። አሁንም በፍቅር የምንጠይቃቸው ፕሮቴስታንት ወንድሞቻችን፣ እዚህ የምትሰሙ ሰዎች እባካችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመናገር መጀመሪያ ልብ አድርጋችሁ ደግማችሁ ደጋግማችሁ ተመልከቱ። ስለ ታቦት ሲነሳ፣ ስለ ጽላት ስናነሳ፣ ስለ ቤተ መቅደስ ስናነሳ፣ ስለ ገድልና ድርሳን ስናነሳ ሮጣችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ የምትታያችሁ እባካችሁ መጽሐፍቶቿን ዞር ብላችሁ ለማየት ሞክሩ። ከትችት ከነቀፌታ ብትርቁ ጥሩ ነው። አሁን ቀርቷል ያ ዘመን። ይሄ ዝም ብለህ በቃ ደብተራ ጭኖብህ ምናምን ምናምን፣ ይሄ አሁን ይሄ መለፍለፍ ጊዜም አለፈ። አይሰማም ሰው። ሰው እያነበበ ነው ያለው። ሰው እያጣቀሰ ነው ያለው። 21ኛው መቶ ክፍለ ዘመን ነው ያለ ነው። ምንደባበቅበት አይደለም። እየጮክ እያዋከብክ የለም። ተረጋግተህ መረጃ የምትለዋወጥ ዘመን ነው። ማን ማንን ይደብቃል? ማን ማንን የሚደብቀው? ማን ማንን ይወሽቃል? የለም።
እና ይህንን ነገር ረጋ ብላችሁ ተመልከቱት። በቃ አለቀ። ይሄው አሁን ቅድም ያሳየነው ቢኒያም እንዳየው ቪዲዮ ስንት ዓመት የቆየ በቅዱስ ሐዋርያ ጴጥሮስ ስም የተቀረጸ ጽላት ነው የወጣው። ጽላት እኮ ነው። ልክ እንደኛ ታቦት፣ አራት ማዕዘን ያለው ታቦት፣ ቅርጹ ምኑ ሁሉ ነገር የቅዱስ ጴጥሮስ፣ ያውም ደግሞ wooden ነው፣ የእንጨት ነው። እንደውም የሚገርም ቅድም ዘልየው ምን ትዝ አለኝ መሰለህ? ቅዱስ ዮሐንስ አፈወርቅ መሰለህ ታቦት እንዳውም ይላል እንዳይዝግና እንዳይበላሽ እንዳውም ብዙ ጊዜ እንዲቆይ ይላል በእብነ በረድና በወርቅ ይሰራ ይላል ዮሐንስ አፈወርቅ ይላል። የሚገርም እንትኑ material ኡ እንትን ላይ ስላለ ያዛ ማን ነው PowerPoint ላይ ስላለ attach እናደርገዋል። ታቦት ነው የሚለው ዮሐንስ አፈወርቅ። Altar ኡ መሰዊያው ይላል እንዳይበላሽ ለረጅም ጊዜ እንዲቆይልን አለ። እንኳን ታቦት አያስፈልግ ሊቀርቶ ዮሐንስ አፈወርቅ በከበረ እብነበረድ በከበረ ድንጋይ ይሰራ ይላል። የሚገርመው ደግሞ ሶዝመን ብሎ ጠቀሰ መሰለ። እንግዲህ ሶዝመን እንግዲህ ኦርቶዶክስ አይደለም፣ ተዋህዶ አይደለም። Ecclesiastical History የጻፈ ሰው ነው። Ecclesiastical History የሚላል ቱርክ አሁን የምናያት እቺ ሀጊያ ሶፊያ ቤተክርስቲያን ያለባት ቱርክ፣ እቺ አሁን ቁስጥንጥንያ የምንባለው ይሄ አሁን የቃና ቲቪ የሚቀረጽበት አላለም የኢስታንቡል ቁስጥንጥንያ ላይ የሀጊያ ሶፊያ ቤተክርስቲያን አለ። የሀጊያ ሶፊያ ቤተክርስቲያን ውስጥ ይላል ሶዝመን Ecclesiastical History በጣም እጅግ በጣም የቆየ በወርቅ የተንቆጠቆጠ በከበሩ ማዕድናት የተንቆጠቆጠ ታቦት አለ ይላል። ሶዝመን እኮ ነው የሚናገር ይሄንን። በከበሩ ዕንቆች በወርቅ የተንቆጠቆጠ ጽላት ነበረ። ሶዝመን እንግዲህ የምትመለከተው በሶስተኛው ክፍለ ዘመን የነበረ አባት ነው። በወርቅ የተንቆጠቆጠ በዕንቁ የተጌጠ የተለበጠ ይላል ጽላት በሃጊያ ሶፊያ ቤተክርስቲያን ውስጥ ነበረ አይቻለሁ ይላል። The same is true ከእንደገና አውሳቢዮስ ዘቂሳርያ አሁንም እሱ Ecclesiastical History ላይ ጽፏል። ይሄ ሁሉ መረጃ ታውቃላችሁ። ስለዚህ ታቦት የለም ኢትዮጵያ ውስጥ ብቻ ነው ያለው ብሎ የሚናገሩ ሰዎች ምን ያክል ከእውቀት የጎደሉ ሰዎች ናቸው። ማስተዋል ጥበብን ያድላቸው። እንደው አጋጣሚ እንደ እኔ አውግስጢኖስ በተናገረው ንግግር ላጠቃልል። አውግስጢኖስ ምንድን ነው ያለው? መናፍቃን ሆይ በጣም እናመሰግናችኋለን፣ ለእናንተ መልስ ስንል ብዙ እንድናውቅ አድርገናችኋልና። እውነት ነው አረጉ። ለእነሱ በምንመልሰው መልስ ሁል ጊዜ እኛን ሊቅ አረጉ፣ እንድናነብ እንድንጠይቅ አረጉ። ደግሞ እዚህ ውስጥ ያላችሁ ኦርቶዶክሳውያን ወደ ብርግግ አትበሉ። ሁሉ ነገር ቤተክርስቲያን መልስ አላት። እኛ እንወቀው እንጂ ቤተክርስቲያን መልስ አላት። ይህ ፉከራ፣ ሽለላ፣ አባባል አይደለም። የእኛ የእውቀት gap ሊሆን ይችላል። ምናልባትም ነገ ማታ ላይ ቅዳሴ ስለምንሄድ እሑድ ቀን ማታ አንገባም፣ ግን ቀን ላይ ከቻልን ገድለ አቡነ ዘርዓ ቡሩክ ላይ ነቀለሜ የቀባጠሩትን እናነሳለን። እናነሳና ምን ብሎ ነበረ ቢኒ መሰለ? አንዱ ነው እዛ የተናገረ እሱ ይገባና እንደውም አንድ ነገር ልንገርና ምን አለ? ምን ልንገር? ምን ትነግረኛለህ አለ። አይ እንደውም ኦርቶዶክሶች አንድ ደካማ ጎን ልንገር፣ ኤጲስቆጶስ ጳጳስ የአንድ ሚስት ባል ይሁን ነው የሚለው። አሁን የኦርቶዶክስ ጳጳሳት ሚስት አላቸው? ከዛም ይላል ቀለም ይቀበል ያደርግና አቤት በስመ አብ እሳት ደፋህባቸው ምን ብሎ ይመልሱታል? ይሄንን ይላል። ቀላል ጥያቄ ነው። አሁን ከባድ ጥያቄ መጠየቁ ነው። ይሄ አንድ ሰው ኤጲስቆጶስ ጳጳስ ለመሆን የአንድ ሚስት ባል ይሁንም ስለሚል ሁሉ ጳጳሳት ባል ይኖራቸው ማለት ነው። እስኪ ገልበጥ አድርገን እንጠይቅ። ጳውሎስ ባለትዳር ነው ወይስ ድንግል ነው? ድንግል ነው። እንዲያውም ሰው ሁሉ እንደኔ ቢሆን ይወዳል ያለ ነው። እሺ ጳውሎስ ኤጲስቆጶስነት ማዕረግ አለ ወይስ የለውም? አለው። ስላላገባ የለውም ይባላል ጳውሎስ። ስለዚህ የመጀመሪያ ሕጉን ያፈረሰው ጳውሎስ ነው ማለት ነው። ምክንያቱም ጳውሎስ አላገባማ። ግልጽ ነው አለ ቢኒ። ምክንያቱም ጳውሎስ እንዲህ ያለው የአንድ ሴት ባል ይሁን ነው እያለ ያለው ኤጲስቆጶስ ለመሆን የሚሻል። ጳውሎስ የኤጲስቆጶስነት ማዕረግ የለውም ወይ?
እነ ጢሞቴዎስን የሾመው ማን ነው? እነ ቲቶን የሾመው ማን ነው? ኤጲስቆጶስን ማዕረግ ሳይኖረው የአንድ ሚስት ባል መሆን ግድ ቢሆን ጳውሎስ አግብቷል። ሚስት አለው ሲጀምር እንኳን ልጅ ሊኖረች ልጆቹንም በትክክል የሚያስተዳድር ይላል። እንኳን ልጅ ያስተዳድር ጳውሎስ ሚስት አለው እንዴ? ጳውሎስ አላገባም፣ ግን ኤጲስቆጶስ አይደለም። የሐዋርያነት ስልጣን የለውም። የሊቀ ጳጳስነት ስልጣን የለውም። እነሱ አይታል ምቱ ራሱ የሚጀምረው የመጽሐፍ ቅዱስ ቃልን ከመቃወም ይጀምራል። የፕሮቴስታንት ትምህርት ከመቃወም ይጀምራል። ጳውሎስ እኮ ድንግል ነው። እንዲያውም ያለው ሰው ሁሉ እንደኔ ቢሆን ወዳለው፣ ነገር ግን በዝሙት ጠንቅ ከሚጎዳ እያንዳንዱ ሚስት ኑሮ ያለው። ጳውሎስ ኤጲስቆጶስ አይደለም ወይ? ሐዋርያ እኮ ነው ጳውሎስ። እነ ጢሞቴዎስን የሾመ እኮ ነው ጳውሎስ። ግን አያህል ሚዲያ ላይ ስታስጮኸው ምን ስትለው እንትን ስትል ስታናገረው ለመደመጥ ከዛ ምናልባት እንኳን ኦርቶዶክስ የምትሸማቀቅ ከሆነ ወይ ይናገር። ልክ ባለፈው ገድለ አቡነ ሀብተ ማርያም ላይ እንዳየኸው እኔ ኃጥኡን ከጻድቅ ጋር የማጠፋ እውር ነኝን የሚለውን አነበቡና አይተሃል፣ የኦርቶዶክስ መጽሐፍ ክርስቶስን እውር ነኝ ይላል። እና ግዕዝ ካልቻላችሁ፣ እንግሊዝኛም ካልቻላችሁ፣ አማርኛም ካልቻላችሁ ምንድን ነው ስርዓተ ነጥብ እንማማር አይከብድም? አሁን እዚህ live ላይ ስርዓተ ነጥብ የጥያቄ ምልክት ምን ስንማማር አይከብድም? ይሄ አቡነ ሀብተ ማርያም ክርስቶስ ሆይ ኃጥኡን ከጻድቅ ጋር እንዴት ታጠፋለህ ሲሉት እኔ ኃጥኡን ከጻድቅ ጋር የማጠፋ እውር ነኝን ይላል። እውር ነኝን? እውርኑ አነ ነው የሚለው የግዕዙ እንኳን ራሱ። አጅሬዎቹ ቀልጨብ አድርጓትና ይሄው አይታችኋል፣ የኦርቶዶክስ መጽሐፍ ክርስቶስን እውር ነኝ እያለ። እውር ነኝ ጥያቄ እኮ ነው። እኔ ፍርደ ገምድል አይደለሁም፣ ኃጥና ጻድቅ አብሬ አላጠፋም ነው ንግግሩ። እና ለመተቸት ለመስደብ ኦርቶዶክስ በዚህ ልክ መፍጠን ያስተዛዝባል። በእውነት እውቀት ውስጥም ይጥላል፣ የማይገባ እውቀት ውስጥ ይጥላል፣ ትዝብት ውስጥ ይጥላል። እንደው አሁን በምታዩቸው ራሱ debate ኦች ራሱ እያዘናችሁ አልመጣችሁ? ከምን አይነት ሰዎች ጋር ነው ራሱ እየተወያየን ያለ ነው አትሉም? ራሱ ግን እኛ ኦርቶዶክስ ተዋሕዶ እምነትን በደንብ እንድናውቃት ይጋብዛል። አሁንም እግዚአብሔር ይመስገን ብዙ የእነሱ አገልጋዮች ጭምር ወደ ቤቷ እየመጡ ነው። እግዚአብሔር ይመስገን። አሁንም ይብዙ። ዓላማችን መሆን ያለበት ሰዎችን ማዳን ነው። እነሱም ማሸማቀቅም እነሱ የመስደብም ዓላማም ስልትም ፍቃድም የለንም። እኛ የሚፈለገው የጠፉ ሰዎች እንዲመለሱ በምን ግን በእውነት በመጽሐፍ ቅዱስ ቃል በትምህርት እንዲመለሱ ማድረግ ነው እንጂ የሆነ ማበሻሸቅ ማጥጣፍ አይገባም። ልክ ታቦት ሲነሳ 44ቱ ታቦት ምናምን፣ ኧረ እባካችሁ ረጋ በሉ፣ ሰልጠን በሉ እባካችሁ። ዓለምን ይዋት፣ ተመልከቷት። ወይም አታውቁ ከሆነ ዝም በሉ። ግብፅ እኮ ታቦት የላትም፣ ህንድ እኮ ታቦት ከየት ነው ያመጣችሁት እናንተ? ወይስ የህንድ ፖሊስ አያስረንም ብላችሁ ነው? ይህ እኮ ስም ማጥፋት ነው። ይህ እኮ ወንጀል ነው። በነገራችን ላይ እንዴ አንድ ሰው ህንድ ተቀምጦ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ታቦት የላትም ብሎ ቢናገር ምን ብለን ነው እኛ የምናዝንበት ራሱ? እና ያላልነውን አትበሉ ባካችሁ። አሃታ ቤተክርስቲያናትን በማታውቁ ነገር አትፈርጇቸው። እኛ ጽላት እንዳለን የህንድም የግብፅ ቤተክርስቲያን አላት፣ የሶሪያም አላት፣ የአርመንም አላት። Movable ተንቀሳቃሽ ቅድም አይተነዋል በፎቶ ከነ link ኡ ነው ቁጭ ያደረግነው። ከነ link ኡ ውሸት እንዳይመስል ያለ እውቀት። በእርግጥ እነሱ ታቦት ስላላቸው እኛ የግድ እንያዝ ምናምን ማለታችን አይደለም። እኛ ከኦሪት ጀምረን ከህገ ልቦና ጀምረን አምልኮተ እግዚአብሔር የነበረባት ሀገር ናት። በህገ ልቦና፣ በህገ ኦሪት፣ በህገ ወንጌል አምልኮተ እግዚአብሔር የነበረባት ናት ኢትዮጵያ። ልዩ ናት። ከአምልኮተ ጣዖት አይደለም ወደ አምልኮተ እግዚአብሔር የመጣ ነው። እንደ ሶሪያ፣ እንደ ግብፅ፣ እንደ አርመን፣ እንደ ህንድ ከአምልኮተ ጣዖት አይደለም ወደ አምልኮተ እግዚአብሔር የመጣ ነው። ከአምልኮተ ኦሪት ማነው? ከሕገ ኦሪት ወደ ሕገ ወንጌል፣ ከሕገ ወንጌል በፊት፣ ከሕገ ኦሪት በፊት ደግሞ ሕገ ልቦና የነበረ ሰዎች ነን። ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል የመጣን ነን እኛ። ስርዓት አላት፣ ሕግ አላት እኛ ቤተክርስቲያን። Even እኮ መስዋዕተ ኦሪት እኮ ሲሰዋባት የነበረች ናት ሀገር። እና በንቀት አታያት ጥሩ ነው። የእውቀት ጉዳይ ከሆነ ችግር የለም፣ እንሞግት፣ በውይይት በእውቀት እናድርገው። ጉንጭ አልፋ ባናደርገው ግን ጥሩ ነው። የዛሬ ሳምንት ጤና ይስጠን እግዚአብሔር አምላክ በሰላም ያድርሰን። ካቆምንበት የዚህ ቅዳሴ ክፍል ትንሽ ቢኒያም ድንገት መጨመር ካስፈለገ የዩክሬንና የግሪክ ኦርቶዶክስ ታቦታት እንዳላቸው ትንሽ እናሳይና ወደ ቅዳሴ ክፍል እንገባለን። ትንሽ የኦሪየንታሎችን አይተናል። የኦሪየንታል ኦርቶዶክስ ቤተክርስቲያን አይተናል። አሁን ቀጣይ የመለካውያን ጭምር ኦርቶዶክስ መለካውያን የሆኑትን የግሪክንና የሩሲያን ወይ ደግሞ የዩክሬንን ታቦቶችን ጽላት የሚሉትን እናይና ከዛ ወደ ቅዳሴ ዋናው ትምህርታችን ላይ እንገባለን። መጨረሻችን ያሳምርልን። በጣም ነው ያረዘምኩት፣ እጅግ በጣም ይቅርታ። የነገ ሰው ይበለን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን፣ ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን። መቼም ሰከን ብሎ ላሰበ ሰው ቅድስት ቤተክርስቲያን መልስ አላት። እኔ በእውነት ቅድም እውነት እድል ሰጥተውናል። እንደሱ በሐሰት ሲያወሩ እኛ ደግሞ በእውነት እያወቅናት መጣ።
ቢኒ stuck አድርጎብህ ነው። Stuck አድርጎብሃል።
አስወጥተውት ይሆናል።
ሪፖርት አለው መሰለኝ።
Copy link ምናምን ቢያደርጉ ጠላት እሱ እስኪመለስ ከተፈቀደልኝ እንደው በጣም የሚል ነጥብ ነው ያነሳሁት።
ዛሬ
መጣ ቢኒ። እሺ ቀጥል። እንኳን በሰላም መጣ።
ወጥቼ ነበረ።
የለም ከሰማይ ነው የመጣኸው።
ይኸውልህ ሪፖርት እኮ ነው፣ ሪፖርት ነው። እኔ እኮ ለፈልፋለሁ እኮ፣ እኔ ለፈልፋለሁ እኮ አለው ብዬ ምን አደረግኩኝ? አሁን እኔ አንበሳ ወርዱልኝ አላልኳችሁ?
ቢኒ የእግዚአብሔር ያጽና።
ሶስቴ እኮ ነው ያወረዱኝ። በነገራችን ላይ ሶስቴ ነው ያወረድኩት። ሶስተኛ እኮ ነው። እና ምኑ ጋር ነው ያቆምኩት ዶክተር?
አረ ምኑንም አልጀመርከውም። ወዲያው ገና እንትን ስትል ስትጀማምር ነው ያስወረዱ። እስቲ ባይሆን comment ኡን ክፈትላቸውና አጽናናቸው።
በጣም ጥሩ። ዩቲዩብ ላይ
በ comment ኡ ሪፖርቱን እንዲቀንሱ።
በእውነት እኔ ምን በደልኳቸው? እንደኔ ደግሞ ጥሩ ሰው አለ እንዴ? እንዲህ ሙልጭ አድርገው እየሰደቡኝ ታግሼ። በነገራችን ላይ አንድ ነገር ልንገራችሁ፣ እግዚአብሔር በስራ ላይ እንደሆነ እኔ አምናለሁ። አሁን ለምሳሌ Eucharist የጌታ ስጋና ደም አማናዊ ነው የሚለው እየተሰራጨ ነው። አሁን ደግሞ ነገ አሁን ሰምተዋል የዛሬ ትምህርትን። ለዛውም አባቶች ያሉት ለብዙ ጊዜ እንዲቆይ ታቦቱ በወርቅና በእብነ በረድ ይሁን። ይሄን አሁን ጠብቁ። ግን ይኸው በ diamond ብታደርጉ ሐዋርያዊ ትስስር ስለሌላችሁ፣ ሐዋርያዊ ቅብብሎች፣ የሐዋርያዊ መስመር ስለሌላችሁ ምንም ብታቀርቡ ዳቦ ቤት እንዳቀረበ ሰው ነው የምትታዩት። ዳቦ እንደሚሰጥ ሰው ነው። Frankly የምነግራችሁ ማለት ነው። ምክንያቱም ትስስር ይፈልጋል። ሐዋርያዊ ቅብብሎች። ማን ነው ሐዋርያ ያደረጋችሁ? አሁን ነገ ጠብቅ ዲያቆን ዘማርያም። ይኸው አሁን እኮ ተነግሯል። አንዳንዶቹን እንግዲህ በውስጥ ብዙዎቹን እያናገርን ነው እና እየተነጋገርን ነው። አሁን ነገ ይኸው ታቦት አዘጋጅቻለሁ ብሎ አንዱ ይነሳል። ይኸው በቃ በከበረ ድንጋይና እዛ እብነበረድን ወይንም ደግሞ ገንዘቡ ካለው በወርቅ ያደርግና ይኸው ታቦት አዘጋጅቻለሁ ይላል። ከዛ ምን ያደርጋል? እዛ ላይ ነው የማዘጋጀው። አሁን አማናዊ ነው ብለው እንደተነሱት ማለት ነው። እነ በጋሻው እኮ አሁን መሀል ሰፋሪ ሆነዋል። እነዚህ አማናዊ አይደለም እነ በጋሻው ብለው ሊያድፋፉ ሲሞክሩ በዚህ ትምህርት ትውልድ ገብቶ ደግሞ አማናዊ ነው ብሎ ማስተማር ጀመረ። እዛው መፋጨት ጀመሩ ማለት ነው። ስለዚህ እግዚአብሔር በስራ ላይ ነው። ከዛ በተረፈ ግን በቅንነት ልንገራችሁ፣ እወቋት እች ቅድስት ቤተክርስቲያን። ጎግልን ለሌላ ነገር አትጠቀሙ። ጎግልን መንፈሳዊ ነገር ለመጎልጎል ተጠቀሙ። በአጭር አማርኛ በሚገባችሁ ጎግልን መንፈሳዊ ነገር ለመጎልጎል ተጠቀሙ። እኔ በእውነት ነው የምነግራችሁ። ይሄን ነው አደራ የምላችሁ ማለት ነው። ኔትወርካችሁን እግዚአብሔር ለሚከብርበት ነገር ላይ አውሉት። አሁን ቁርባን Eucharist አማናዊ ነው ብለውናል። በጣም ደስ ብሎናል። ግን ሐዋርያዊ ትስስር real ካህን ሳትሆን አሁን ቅድም ያነሳው ጳጳሳት እንዴት ምናምን፣ ለዛውም እኮ መጽሐፍ ቅዱስ ላይ ብታጠና እንዴ በሰዎች እንደገና ደግሞ በተፈጥሮ እንደገና ምንድን ነው ራሱን ለእግዚአብሔር የለየ ይላል። እና ሐዋርያ ቅዱስ ጳውሎስ አባቶቻችን majority ዎቹን አባቶቻችንን especially የሚቀጥለው ከሐዋርያቱ ለምሳሌ ጴጥሮስን ልናስብ እንችላለን። የሆነ ነገር ልትል ትችላለህ። ሐዋርያው ቅዱስ ጳውሎስ ራሱን የተናገረበት ነገር አለ። ስለዚህ ሐዋርያቱ እኮ ራሳቸውን ትተው እኮ ከሱ ጋር ነበር ሲዞሩና ሲውሉ የነበረውም ማለት ነው። ስለዚህ በአጭር አማርኛ የምንነግራችሁ አባቶቻችንን ለምን አላገቡም፣ ለዛውም የአንዲት ሚስት ባል ይሁን ያለውና የደነገገው ለምንድን ነው ብላችሁ ለጢሞቴዎስ የተናገረውን መልእክት ለምንድን ነው ብላችሁ አስቡ። ለምንድን ነው ማንም ኤጲስቆጶስነትን ቢመኝ ማንም ዲያቆን መሆን ቢመኝ ብሎ ለምን ተደነገገ? ያንን ያላገቡትን እና ለእግዚአብሔር ራሳቸውን የለዩትን ለመንካት ነው። ቢሆን እንኳን የአንዲት ሚስት ባል ይሁን ነው እያለ ያለው። ያ ነፃ የሆነውን ግን ነፃ ነው የሚያደርገው። ልዩ ነው እሱ። ቀድሞም ለእግዚአብሔር ራሱን የለየ ነው። ነገር ግን ሁለት እያገባ ካህን አሁን ለዚህ ነው እኮ ቅድስት ቤተክርስቲያን ውስጥ መሆን ያልተቻለው። ሁለት አግብተህ ካህን መሆን አትችልም፣ ዲያቆን መሆን አትችልም። በቃ አለቀ። ስለዚህ ለማጣጣል አትጠቀሙ። እኔ በእውነት እንግዲህ እየተላላክን ነው አንዳንድ ነገሮች እና እኔ በዚህ ያክል እነ ሙሴ በዚህ ያክል እነ ትዝታ ኦርቶዶክስን ያውቋታል። አሁን እንኳን ከመሻይ ነበረ የዲያቆን ያረጋልን ቅዱስ ቁርባን የቤተ ክርስቲያን ሚስጥራት በፍጹም ቅዱሳን የቅዱሳን አማላጅነትን አይተኩም የሚል ሀሳብ አንስቶ ይናገር ነበረ ትዝታው ማለት ነው። በመጀመሪያ ደረጃ ቅዳሴ ሲቀደስ እኮ በግልጽ አማርኛ እኮ የሚነበቡ መጽሐፍቶችን ያውቃቸዋል። ስርዓቱን ማን እንደሚፈጽም ትዝታው ያውቀዋል? አያውቀውም። ስለዚህ ተአምረ ማርያም ሲነበብ ለምሳሌ እግዚአብሔር ረድቶን በስጋና ደግሞ የምንካፈል ካለን እንሳተፋለን፣ እግዚአብሔር ይመስገን። እማንችል ካለን ደግሞ ጸበሉን እንጠጣለን። እማንችል ካለን ደግሞ የእሷን ተአምረ ማርያም እንሰማለን። ስለዚህ ምን ብሎ ነው ትዝታው የሚናገረው? በጣም ነው ያፈርኩት ማለት ነው። ተአምረ ማርያምን የሰማ ያሰማ የሚለው ከክርስቶስ ስጋና ደም እኩል አርጋ ያደረገች ቤተክርስቲያን ብሎ ይሰራል ማለት ነው። እኔ በጣም ነው ያፈርኩት በእውነት ኦርቶዶክስን አያውቃትም። ያው እንደምታውቁ ከዚህ በፊትም የክርስቶስ ስጋን አይደለም የምታዘጋጀው ብሎ ክህደት ሁሉ ታያለ። እና በዚህ ልክ ጥላቻ፣ በዚህ ልክ እቺ ቅድስት ቤተክርስቲያንን መናገር በጣም ያሳፍራል። ግን ደስ የሚለኝ ነገር እዛው ተነሱ እነ ፓስተር ሄኖክ ሲንገሌ እነ ጃፒ ተነሱ እኮ፣ እነ ሄኖክ እኮ ተነሱ። ዘንበል አማናዊ ነው እያሉ ተነሱልን እዛው። ጥሩ ነው፣ ግን ካህን አይደላችሁ። ሐዋርያዊ ትስስር እኔ እነዚህ ነው በውስጥ ያልኳቸው ለነሱ። ለአንዳንዶቹ አይደላችሁም። አሁንም ኑና ምዕመን ሁኑ። ክህነት ከሌለበት ፓስተርና ሐዋርያ እውነተኛ ክህነት ባለበት እንደኔ ምዕመን መሆን ይሻላል። ምዕመን መሆን በቃ። እና እንግዲህ ዛሬ ነገር ተናግራል። ሰሞኑን እንግዲህ ከተወሰነ ጊዜ በኋላ ጠብቅ፣ መንበረ ታቦት በወርቅና ታቦት በወርቅና በእብነበረድ ያዘጋጃሉ። በእርግጠኝነት ሆኜ ነው የምናገረው። እና ይሄ ነው፣ ከልብ ነው የምናመሰግናችሁ። ምናልባት አንድ ሁለት ግጥሞች እንስማና አንድ ሁለት ግጥሞች እንስማና ከዛ በኋላ ዝማሬ እንሰማለን።
መጋቢ አዲስም መጥተዋል። በጣም የከበረ ይቅርታ እንደው ሰላም ሳንሎት በጣም የከበረ ይቅርታ አባታችን። መጋቢ አዲስ።
ችግር የለውም፣ ችግር የለውም። እንደምን አላችሁ ሁላችሁም እዚህ ያለው እንደምን ዋላችሁ፣ ወይም ደግሞ ኢትዮጵያ ውስጥ ያላችሁ እንደምን ለዚህ ሰዓት ደረሳችሁ? ያው ወደ እያጋመስን ስለሆነ ወደ ሌሊቱን ሰላም ብያለሁ።
እግዚአብሔር ይመስገን አባታችን፣ ከልብ እናመሰግናለን።
ዶክተር ፍስሐ ሀሳብ ነበር የቅድም
ይቀጥሉ ይቀጥሉ።
እኔም አንድ ፍቅረ ኢየሱስ አንድ እንዳይረሳ።
እሺ።
አሁን ትዝታዋ ላይ ያልከው እሱ ያለው ብቻ ተናግረኸው ነው ያለፍከው። የእመቤታችንን ተአምር መስማት የክርስቶስን ስጋና ደም እንደመቀበል እኩል አድርገው ያዩታል አላልክ። አንተን አሁን የሰማኸው እሱ አለ እንጂ ቤተ ክርስቲያን አትልም። አንዳንዴ እነሱ ያሉትን ተናግረን ተርጉመነው ፈተነው ካልሄድን ከታች ያለው ሰሚ ግራ እንዳይጋባ ብዬ ነው መልሼ ያስገባኝ ያልኩት። ቤተ ክርስቲያን አትልም፣ እሱ ነው እንደዛ የሚለው። አንድ ሰው ንስሐ ገብቶ የክርስቶስን ስጋና ደም እየተቀበለ ይኖራል። በእውነት እኛ እንግዲህ ከግራኝ አህመድ በኋላ ብዙ የተበላሹ ነገሮች ስላሉ አስቀድሰን ዝም ብለን እንሄዳለን እንጂ ቅዳሴ የተዘጋጀው የክርስቶስን ስጋና ደም ለመፈተት ነው። ያስቀደሰ ሁሉ ቆርቦ መሄድ አለበት ነው የቤተክርስቲያን ትምህርት። በዘመን ሂደት ነገሮች እየተበላሹ እናቶችም ሕፃናት ልጆቻቸውን አስቆርበው ዝም ብለው ይሄዳሉ። አዋቂ ጎልማሶችም ዝም ብለው ይሄዳሉ። ይሄ እንግዲህ የእኛ ኃላፊነት ነው። በእኛ ዘመን ተስተካክሎ ብናየው ሁሉም ቆርቦ ቢሄድ እኮ ቤተክርስቲያን ሰላም ታገኛለች፣ ኢትዮጵያ ሰላም ታገኛለች። ለምን? ሁሉም አፉን ዘግቶ ነው የሚሄደው። ብዙ የሚያወራ አይኖርም፣ ብዙ የሚያዳምጥ እንጂ ብንቆርብ ኖሮ። አየኸው፣ አሁን ይሄ ልጅ እየቆረበ የኖረ ሰው አንድ እሑድ እክል ገጥሞት የመቁረብ እድል ባያገኝ ቆራቢ ነው። ግን በዛ እሁድ ሴት ከሆነች በተለያየ ምክንያት፣ ወንድም በሆን በተለያየ ምክንያት ያቺ እሁድ ባይቀበል የእመቤታችንን ተአምር ይስማ ይደረግልኛል በማለት በማመን ቢሰማ፣ ተመልከት፣ ይሄ ሰው በንስሐና በቅዱስ ቁርባን ነው ያለው። የዛ ቀን ግን በሆነ ጉዳይ አልተቀበለም። ስለዚህ የእመቤታችንን ተአምር ይደረግልኛል በማለት በእምነት ቢሰማ ያቺ ሴት የልብሱን ጫፍ የዳሰስኩ እንደሆነ ደሜ ቀጥ ይላል አደል ያለችው። ተመልከቱ፣ የልብሱ እምነቷ እኮ ነው። ይሄም ሰው እምነቱ ነው እንጂ ሳይቀበል ንስሐ ሳይገባ እንደው ዝም ብሎ ለማስቀደስ ቅዳሴ መሀል እየመጣ ታምረ ማርያም እየሰማ ቁርባንን ይተካልኛል እየተባለ አይደለም። እና በዚህ ኃይል ደረጃ ለማሳሳት መሞከር፣ በዚህ ኃይል ደረጃ I don't know ያለበሰች፣ ያኮራች፣ ያበላች፣ መኪና ያስገዛችን ቤተክርስቲያን እኔ እንጃ ሃይማኖት መቀየር ለእኔ ብዙ እንትን አይደለም። ሰዎች መብት አላቸው የፈለጉትን የማመን። ግን I don't know በቤተክርስቲያን ላይ በዚህ ያህል ጥላቻ ስላልገባኝ ነው እና የገባሁት። ከስር ያሉት ሰዎች የእመቤታችን ታምር ቅዱስ ቁርባንን የሚተካ ምንም ነገር የለም። ግን እየቆረበ ኖሮ አንድ ቀን ቢታጎልበት በማመን ቢሰማ የልብሱን ጫፍ ብነካ ድናለሁ እንዳለችው ሴት በማመን ቢሰማ ይደረግለታል አለ እንጂ የእመቤታችን ታምር የራሱ ክብር አለው፣ የቅዱስ ቁርባን ምትክ አይደለም ለማለት ነው። ልቦና ይስጣቸው። ጸልዩ፣ ጸልዩ፣ ጸልዩላቸው። ከዚህ በላይ ማለት አልችልም።
ቃለ ሕይወት ያሰማልን መምህር። በነገራችን ላይ ለሁለተኛ ጊዜ ነው ይህን ሀሳብ ዛሬ ያነሳሁት ማለት ነው። መጀመሪያ ላይ ተናግሬያለሁ። ምክንያቱም በመቅደሱ የምንቀመጥ ያለን በመጀመሪያ የስላሴ ልጅነትን አግኝተናል። ስለዚህ የስላሴ ልጅነትን ያገኘንን እክል ገጥሞን በዛ ባንሳተፍ ያንን የምናከናውንበት ብዬ ነው። እንደገና ሁለተኛ ነው እሱን ያነሳሁትና መጀመሪያ ላይ ተናግሬዋለሁ። ቃለ ሕይወት ያሰማልን። በጥሩ ደግሞ በደንብ አድርገው አብራርተውልናል።
ከልብ ነው የምናመሰግነው። የማትለውን ትላለች፣ የማታደርገውን ታደርጋለች በማለት በውሸት የሚከብር እግዚአብሔር የለም። ይልቁኑ አውቀው የካዱ፣ አውቀው የካዱ፣ እውነቱን እኮ ያውቁታል። በነገራችን ላይ ሰውን እንዴት እናምጣው፣ ሰውን እንዴት ከዚህ ቅድስት ቤተክርስቲያን እናውጣው፣ በቃ እናውጣው የሚል በእውነት አሳፋሪ ንግግር ነው የሚናገረው እና ማየት ትችላላችሁ። በዚህ አጋጣሚ እንግዲህ እንደናንተ አይነት ያሉ በቅርብ የምታውቋቸው ደግሞ ይልቁኑ በእንደዚህ አይነት ነገር ላይ መልስ ብትሰጧቸው ደግሞ ቢያንስ ቢያንስ ወደፊት እንዳይዋሹ፣ ብዙ እንዳይዋሹ በእውነት እንትን ያደረጋል እና በእንደዚህ አይነት እንግዲህ ዝግጅት መምህር ያሬድ ያው እየተዘጋጁ እንደሆነ ስለነገሩን በዛ እንድትበረቱልን መልስ እንዲሰጣቸው እና ይህንን ነገር አደራ ላለው ቅድስት ቤተክርስቲያን በእውነት ለመናገር ስንዱ እመቤት ነች። እያንዳንዱን ነገር በቃ እና ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን። ምናልባት አንዲት ኢትዮጵያ ዶክተር ይናገሩና አንዲት ኢትዮጵያ አንድ ሁለት ግጥም ያዘጋጁልን። ዶክተርዬ እንግዲህ እኔ የተነጠቅኩ ጊዜ መነጠቅ የለም፣ መነጠቅ የለም። መነጠቅ የስህተት ትምህርት ነው። Next week ስለ መነጠቅ እናወራለን ማለት ነው እና ከኢትዮጵያ ነው መነጠቅ ያለው ብለው ከኡጋንዳ የሄዱ group ኦች አሉ።
ከአማኑኤል ሆስፒታል ነው የሚነጠቁት።
ከኡጋንዳ መነጠቅ አለ ብለው ኢትዮጵያ በቅርብ ጊዜ የሄዱ ሰዎች አሉ። እኔ እዚህ ሀገር ከመጣሁ እኔ ደግሞ እዚህ ከዚህ ሊኖር ይችላሉ ይሆን እና next week ስለ መነጠቅ የጠየቃችሁን ሰዎች አላችሁ። ትምህርቱን እንዲህ አይነት ትምህርት የለም፣ መጽሐፍ ቅዱስ ምን ይላል፣ አንድ ቦታ የጥቅስ ተጠቀሰ ተብሎ ትውልድ እንዳይጭበረበር ምናልባት next week ላይ እንመጣበታለን በሱ ዙሪያ። ቃለ ሕይወት ያሰማልን። ዶክተርዬ እንግዲህ አቋርጫ ያለው ቀጥል ወንድሜ።
ችግር የለም ቢንዬ፣ በጣም መምህር ዲያቆን ዘማርያምን በጣም ለማመስገን እንደዚሁም ደግሞ ለአቶ ወንጌል እንደዚሁ ገብተው አሁን ድጋሚ በጣም ደስ የሚል ትምህርት ነው የተሰጠው እና መምህር ዘማርያም ያነሳቸው ነጥቦች ሁል ጊዜ በጭንቅላት የሚመላለሱ ስለነበሩ በቃ በጣም ደስ እያለኝ ነበር ስሰማ የነበረው። በተለይ እንግዲህ ስርዓተ ቤተክርስቲያንን ከማክበር እና እንደዚሁም ደግሞ በአገልግሎት ላይ የሚሳተፉ ሰዎች እንዴት ራሳቸው አክብረው ሌላውም እንዲያከብር አርአያ ይሆናሉ የሚለው አንዳንዴ bother ያደርገኛል። በዚህም ሀገር የምታዘባቸው አንዳንድ ነገሮች ስላሉ በተለይ አሁን ከዚህ ከወንዶች ጸጉር ሁኔታ ይሄ መፈረዝ ባላቶሊ ምን የተባለው ሁሉ በተለይ አሁን እንደ ዘመናዊነት እየታየ አባቶቻችንም በተለይ ውጭ ያሉትን ልጆች ችላ እያሏቸው እመለከታለሁ። ከብዙዎቹ ጋርም ጦርነት ከፍቼ አውቃለሁ። እኛ ይሄ ነገር ለምን የሚባለ ጸጉራቸውን በአግባቡ እንዲቆረጡ እና ያው ስስት አለ እዚህ የዲያቆን ችግር ስላለ ልጆቹን እንዳናስደነግጣቸው ወይንም ደግሞ ወጥተው እንዳይቀሩ በሚል እያየን ትክክል እንዳልሆነም እያወቅን ችላ ተብሎ ሲኬድ ሲታለፍ ያለውና ስታነሳው አሁን በጣም ነው ደስ ያለኝ። መታረም ያለበት ነገር ነው። እንደውም ሕፃንም ልጅ እኮ ቢሆን እንዴት መልበስ እንዳለበት፣ እንዴት መናገር እንዳለበት፣ እንዴት መራመድ እንዳለበት ከልጅነቱ ጀምሮ እየከለከልክ ትክክለኛውን እያሳየ ካሳደግከው ፈቀቅ አይልም። መጽሐፍ ቅዱስም እንደሚለው ማለት መሄድበትን ምራው ከዛ ፈቀቅ አይልም እንደተባለው እነዚህም ትንንሽ ዲያቆናት ብንሳሳላቸውም ትክክለኛውን መንገድ እያሳየን ካልሳሳንላቸው በጥፋት መንገድ እንዲሄዱ እንደውም አበለሻሸናቸው። በኋላ እኛ ዞር ስንል የሚተኩት እኮ እነዚህም ልጆች ናቸው። ከነሱ ኋላ የሚመጡትን እንዴት ብለው ነው የሚቀርጹት? ከነሱ ኋላ የሚመጣውን ትውልድ እንዴት ነው የሚመሩት የሚለው ሁሌ ያሳስበኛል። እና I think ይሄ በተለይ እንግዲህ አሁን የምትከታተሉት ኢትዮጵያ ያላችሁ ብቻ ሳይሆን በውጭ ያላችሁም ስለሆናችሁ በእርግጠኝነት ከዚህ መካከል በደብራችሁ የምታውቋቸው ዲያቆናት ወይ የራሳችሁ ልጆችም ዲያቆናት የሆኑ ይኖራሉ እና በቃ ዲያቆን ዘማርያም እንዳስተማሪያው ነው የዲያቆን ስርዓት ጸጉሩን በአግባቡ የሚቆረጥ በስነ ስርዓት ልብሱን ንጽህናውን ጠብቆ የሚመጣ ምስካየ ኅዙናን ይገርምሃል ቢኒ፣ የታጠበ ነጭ ሸሚዝ ለብሰ ካልመጣ እንጠልጥለው ነው የሚያባርሩ። መሳተፍ አትችልም። ቅዳሴ ስትመጣ ያዩሃል መነኮሳት አባቶቻችን የለበስከውን ነጭ ካልሲ አድርገህ እንድትመጣ ወይም የታጠበ ሱሪህ በስነ ስርዓት ጥንቃቄ። በጣም በእኔ ላይ የደረሰ ልንገራችሁ። አንድ ጊዜ ከስራ በጉርድ ሸሚዝ አድርጌ ነበር። የመድኃኔዓለም ቀን ነው እና ለማስቀደስ ሄድኩ።
ነጠላዬን አድርጌ እጄ ይታያል ማለት ነው። ጉርድ ሸሚዝ አድርጌ። ሌላው እንግዲህ እንትን ነው፣ የጨርቅ ሱሪ ነው። ከላይ ግን ሸሚዝ አድርጌ ያለው ኮሌታ ያለው ሸሚዝ ግን እጀ ጉርድ ነው። እና አንድ አባት በጣም በጣም ነው የተቆጡኝ። ያውም እኮ እኔ አሁን ሐኪም ከሆንኩ ምናምን በኋላ ነው። አይ ፈቃደን ብናገረው ቅር ይለዋል ብለው እንኳን አላዘኑልኝም። ወይም ሐኪም ስለሆነ እንዴት እናገረዋለሁ ምናምን ብለውም አላመቻቸውም። ጠርተውም ለምንድን ነው ፈቃደ እንደዚህ ጉርድ ሸሚዝ የለበስከው? እንደዚህ አይነት ነገር ከዚህ በኋላ ለብሰህ እንዳትመጣ። አሁን ገና ሳስበው ጉርድ በታምር አላስበውም። እኛ አባት ትዝ ይሉኛል ማለት ነው፣ ሁል ጊዜ ማለት ነው። እና አሁን ስትመለከቱ በየቤተ ክርስቲያኑ ቱታ ለብሶ የሚመጣ ሰው አለ። በምችለው ለማስተማር እሞክራለሁ። ቱታ ተለብሶ አይመጣም። ቅድም ቢጃማ ብቻ ነበር የተባለ፣ ይሄ ምን sweat pant ነው መሰለኝ የሚባለው እዚያ ጋር። ቱታ ለብሰው የሚመጡ ሰዎች አሉ። ጂም የሚካሄድበት ማለት ነው። ስርዓተ ቤተክርስቲያን ይህን አይፈቅድም። ብዙ ጊዜ የምናስተውለው ሴቶች እህቶቻችን ላይ ነው። የወንዶቹም አለባበስ በጣም በጣም ብዙ መታረም ያለበት አለ። አገልጋይ ካህናት፣ ዲያቆናት ሸሚዝ ማድረግ አለባቸው። ልብሰ ተክህኖ ላይ ሸሚዛቸው መታየት አለ። በሹራብ መምጣት የለበትም። ወይ በቲሸርት ዝም ብሎ ቲሸርት አለው አይደል? ከሸሚዝ ስር የሚለበሱ እሱን ለብሰ ልብሰ ተክህኖ ከሱ ላይ መልበስ አይፈቀድም። ይሄ በጣም በቃ አሁን አንዳንዱ ስትናገረው ዶግማ እኮ አይደለም ምናምን ይልሃል። ደግሞ ሌላው እንግዲህ ሌላ ጊዜ ከዚህ ከቅዳሴው ጋር አያይዘ እንድታስተምር የምፈልገው ዲያቆን ዘማርያም፣ አሁን ዘመን አመጣሽ ከቤተ መቅደስ ሆነው live የሚገቡ ሰዎች አሉ። መንበሩን የቤተ መቅደሱን ውስጡን ሁሉ እያሳዩ ማለት ነው። ከአንድ ሰው ጋር በቃ ትንቅንቅ እዚህ live ላይ ኧረ እባክህ አጥፋ አንተ ሰውዬ። ምክንያቱም ከውጭ ሆኖ ድምፁን ማስተላለፍ ይቻላል። ድምፁ እንዲተላለፍ መጋረጃ እኮ ቤተ መቅደስ ተብሎ ካህናት ብቻ እንዲገቡበት የተከለከለውን ስፍራ አንተ privilege ስልክና ኔትወርክ ስላለ ቤተ መቅደስ ውስጥ ከመንበር ጀርባ ገብተህ ውስጡን ሁሉ እየዞርክ እያሳየህ ቅዳሴ መካከል live መግባት ምን ማለት ነው? እኔ አላምንበትም። እውነት ለመናገር እየተደረገ ስለሆነ ነው። By the way እኔ አሁን መታረም ያለበት ነው እና መምህራን እንዲህ individually ብንናገር ያን ሰው ብቻ ነው address ላደርግ የምችለው ማለት ነው። ከዛ በኋላ ግን ሌሎች ሁሉ ይሄን ያደርጉታል። ስለዚህ ይሄ በጣም በእውነት እንግዲህ እኔ ተሳስቼ ከሆንኩም ትክክለኛው ትምህርት ሲተላለፍ ትምህርት ወስዳለሁ። ግን በጣም አሁን በዚህ በአሜሪካ ያሉ አብያተ ክርስቲያናትን ማመስገን የምፈልገው በኮቪድ ምክንያት እኮ ነው live ቅዳሴ መተላለፍ የጀመረው። ግን ከርቀት ነው የሚተላለፈው። አሁን ለምሳሌ ዲሲ ማርያም በየሳምንቱ live ስለሚያስተላልፉ ጥሩ ምሳሌ ስለሆኑ ብጠቅሳቸው ከርቀት ነው እንትኑ ካሜራው ያለው። በተአምር ምን ምን እንደሚከናወን ቤተ መቅደስ ውስጥ ማወቅ አትችልም። ድምፁና ግን ከርቀት ካህናቱ ሲዟዟሩ በአፋ በውጭ ሆኖ ማየት ይቻላል። ውስጥ የሚከናወነውን ስርዓት ግን ማየት አይቻልም። እና ይሄ ቢለመድ እስከ ቤተ መቅደስ ድረስ ሰተት ብለን ያንን በቃ እንደ proud ደግሞ ክርክርም ደግሞ አለበት ማለት ነው። ምን ችግር አለው? ዶግማ አልጣስኩም። በጣም እንትን ሰጣ ገባ ውስጥ ገብተን ነበር። እኔ በ comment ከታች ኧረ እባክህ አጥፋው፣ ማንን ለማነጽ ነው ይሄንን? ወይ ዝም ብለህ ውጣና ድምፁን ብቻ አስተላልፍ፣ ወይ ካሜራውን አጥፋና ድምፁን ብቻ አስተላልፍ። እና አንዳንድ ሰው በቃ በጣም የተሰጠውን privilege abuse ማድረግም ተጀምሯል። እና ይችም ብትነገር በጣም በጣም መልካም ይመስለኛል። እንዳልኩት ደግሞ እኔ ከሆንኩ ትክክል ያልሆንኩት በሚሰጠው ትምህርት እኔም ትምህርት አገኛለሁ የሚል እምነት አለኝ። ቤተ ክርስቲያን ኋላ ቀር አይደለችም በመሰረቱ። አሁን ይህንን ስንል ኋላ ቀርነት ምን ምን እንዳይመስላችሁ። በቃ ያ የተከበረ እኮ የተቀደሰ ስፍራ ስለሆነ ነው። ቅዱስ ስጋውና ክቡር ደሙ የሚፈተትበት ስለሆነ ነው። መጋረጃ ዘግታ ቤተክርስቲያን ያንን የምታከናውንበት እኮ ሚስጥር አለው እንጂ እንደ ግብጾቹ እኮ በአደባባይ ማድረግ ይቻላል። አሁን ግብጾቹ ሲፈትቱ ምንም ሲሉ ሁሉ ነገር ይታያል አይደል? ቪዲዮቸውን ገብታችሁ ማየት ትችላላችሁ። Live ቅዳሴያቸው። የኢትዮጵያ ቤተክርስቲያን ይህንን ስርዓት ለምን ሰራች? ቅዱስ ስጋውን ክቡር ደሙን ይዛ ስትወርድ ለምን በተሸፈነ አጎበር ይዛ ትወርዳለች? እሱ ሁሉ እኮ ሚስጥር አለው አይደለም? እና ስትደርስበት ስለምታስተምረው ያለ ምክንያት አይደለም፣ የኋላ ቀርነት ነገር አይደለም። በጣም ደግሞ old school መሆንም አይደለም። ደግሞ have to be old school የስርዓተ ቤተክርስቲያንን ቀኖናዋን ማስጠበቅ ከሆነ ይሄ እኮ ነው እኮ ፍራሽ አዳሽ ጋር የሚያጣላን ይሄ እኮ የሚታደስ ነገር የላትም ቤተክርስቲያን። እያንዳንዱ ነገሯ በምክንያት የሆነ በምክንያት የተቀመጠ የቀና ስለሆነ ማለት ነው። እና I think ይችን ስትል በጣም ደስ ብሎኛል። በተለይ በዚህ even በዚህ በቲክቶክ ላይ የሚያገለግሉ በመንፈሳዊ የትም ይሁን መድረኩ የትም ይሁን በቤተ ክርስቲያን አውደ ምሕረትም ይሁን በቲክቶክም ይሁን በዩቱብም ይሁን ብቻ ቤተ ክርስቲያንን figure ሆነን የምንቀመጥ ሰዎች ሁሉ አርአያ ለመሆን ብንሞክር በአነጋገራችን፣ በአለባበሳችን፣ በአካሄዳችን፣ በአኗኗራችን፣ በፀጉር አቆራረጣችን፣ በምንጠቀመውም ቋንቋ ራሱ ማለት ነው፣ ቃላት አመራረጥ ራሱ የቤተ ክርስቲያን ሰዎች ሲሉ ስንሰማ የሚያስደነግጥ እንዴ ዲያቆን እንዲህ ያወራል እንዴ ወይም ደግሞ ቄስ እንዲህ ይላል እንዴ ብለው የሚያስተቹ እንዳይሆኑ በጣም ብንጠነቀቅ የሚል እኔ እንደው በጣም እንትን ስለሆንኩ የበቃሁ በጣም ንጹሕ ሰው ስለሆንኩ አይደለም። የኔ ብዙ ጉድ አለ የተሸፈነ፣ ክብር ለእግዚአብሔር የሸፈነልኝ። ግን ደግሞ በቃ ያው ከመቆርቆር ያቀረብኩት ሀሳብ ነው። በዛ በቅንነት ይታይ። ይችን ስታነሳት በጣም በጣም ደስ ስላለኝ ነው። በተለይ በውጭ ያሉ ዲያቆናት አማርኛ የሰሙን ብዙዎቹ እየሰሙ ላይሆን ይችላል። ግን አማርኛ የምትሰሙ በየደብሩ ያላችሁ
ሌላ ጊዜ ሰፋ አድርገን እናነሳዋለን። ስርዓተ ቤተክርስቲያን ላይ የራሳችን ስርዓተ ቤተክርስቲያን ሆነ እንጂ ቅዳሴ ላይ በተለይ ቁርባን ላይ ስንደርስ፣ ቅዳሴውን የተባለ ጊዜ በሰላም ያድርሰና ቁርባን ላይ ስንደርስ የቁርባን አቀራረቡ ምን እንደሚመስል እናየዋለን። አንድ አቀራረቡ እናየዋለን። ከዛ በደንብ በሚገባ መታየት አለበት ያ ነገር ማለት ነው። በተረፈ እንትንም ቅድም ሚኒ ዘልዮ አልፍ የሆነው እንጂ የውሃ ገንዳ መዋኛ ቅድም መታጠቢያ ብቻ ነው። የውሃ ገንዳ መዋኛ ራሱ even እኮ ስርዓተ ቤተክርስቲያን የሚለው ካህናት ይላል ልብሳቸውን ገላውን ማሳየት የሚችለው አንድ ካህን ሕክምና ላይ ብቻ ነው። ሲታከም መቼስ ካህኑ ቄስ ነውና አይ በቃ ተሸፋፍነህ ታከም አይባልም። የሰውነት የተጎዳውን አካል ለማየት ዶክተር ሰውነቱን ሊገልጥ ይችላል። ቃል በቃል ፍትሐ ነገሥት ላይ ለሕክምና ካልሆነ በቀር ይላል ካህን ሰውነቱን ላይ ሳይገባም። የስንት ዲያቆን የስንት አገልጋይ እኮ መምህር የምትለው እኮ የቴሌግራም የፌስቡክ እኮ ብታይ እኮ ከዚህ በላይ ውሃ ገንዳ ሲዋኝ የሚያሳይ ሰውነት እኮ እንደ ጃፖን እንደዚህ ተደርጎ እኮ ቁጭ ብሎ እኮ ታየዋለህ። 15 ቀን ክብደት ያነሳል፣ እች ትንሽ ታብጣለች፣ እንዲሁ ነው ይገተርልሃል ቁጭ ብሎ ከነዚህ። እሑድ ቀን ደግሞ ከነገ ወዲያ ደግሞ ተንሥኡ ለጸሎት ይለናል። ደግሞ ሰውነቱን ማሳይ አይፈቀድለትም፣ የተከለከለ ነው። Even ሴቶች በሚዋኙበት የውሃ ገንዳ ራሱ መዋኘት እንኳን አይችልም። የውሃ ገንዳ መዋኛ ግን አዳዲስ የምንናገር አይመስልም። አሁን የምናወራው ነገር እንዳለ አሁን ምን ዝም ብለህ አሁን ፈጠራ ነገር ይመስላል። የተጻፈ ነገር ራሱ አይመስልም። ምናምን ጊዜ እንደው ህጉን ለማጥበቅ እንደው ለማክረር ምናምን እንደዛው አጉል አጥባቂ አካል ለመሆን ፈልገን ነው ይመስለው እንጂ ፍትሐ ነገሥት እንደዚህ እኮ መጽሐፉ እንኳን አናውቅም። እና በጣም እንትናችን በብዙ መንገዳችን እንዝናና እንጫወት ተብሎ በዚህ ሰበብ ተደርጎ የምንዝናናባቸው ሁኔታዎች ቦታ እንደረግ። ስለዚህ ዲያቆናት ካላችሁ፣ ምናልባት ደግሞ ታዳጊዎች ነገ የምታገለግሉ ትልቅ ቦታ ደርሱ ካላችሁ አታውቁትም ብዬ አይደለም። በአንድም ሌላ መንገድ ከሰማችሁ ስርዓቱን ግን እናክብረው። ሁለተኛ እዚህ live ላይ ቅድም የምንገባ ሰዎች ደግሞ በተቻለ መጠን አነጋገራችን፣ አለባበሳችን፣ ቀልዳችን ሁሉ መንፈሳዊ ይዘቱ መልቀቅ የለበትም። አሁን live ላይ መላፋት ምናምን አንዳንድ ቃላቶች እንደዚህ መለዋወጥ፣ መፎጋገር ባናስለምደው፣ ምክንያቱም መናናቅ ያመጣዋል። Actually እኛ free ለማድረግ ፈልገን ነው environment። እርግጠን ወጣቶች ነን ሁላችንም፣ ጨዋታ ያምራል፣ ግን ቦታ አለዋ፣ ቦታ አለው። በቃ የምንፎጋገርበት ቦታ አለ፣ የምንቀልድበት ቦታ አለ። ከላይ ውጭ በጣም ብዙ ቦታዎች አሉ። እና ይሄ ማለት በቃ እንዲህ ኮስተር ብለን በቃ ፊታችን እንደዚህ ጭፍግግ አድርገን እናገር ማለት አይደለም። በቃ normal ፊት አለ። በቃ በወጉ በአግባቡ ደስ በሚል ሁኔታ ላይ እናስተምር። በቃ ሰው የግድ ቀላል አድርጎ ለመስተማመር መፎጋገር አይጠበቅብንም። እዚህ መሳሳቅና መላላገጥም አይጠበቅብንም። አግባብ የሆነ ፊት ያስፈልጋል። በቃ አቀራረባችንም ጭምር በዛው ልክ ማለት ነው። እንዲህ መሆን ከቻለ በጣም በጥሩ ነገር ማስተማር እንችላለን፣ ማስተላለፍ እንችላለን። ሰው የምናቀርበው መንፈሳዊ እውቀት ብቻ በቂ አይደለም። እንትና አቀራረባችን ራሱ በጣም ወሳኝ መሆን አለበት። በቃ ወሳኝ መሆን አለበት። ጥንቅቅ ያለች በቃ ያለቀላት ከቻል በቪዲዮ ለምን የለን እንደምንማሩት መጠን ቪዲዮ እያሳየን መረጃ እያሳየን ጥንቅቅ አድርገን ማሳየት በቃ ከዛ ሰው የወደደውን ከዛ ላይ እያነሳ እንዲማር ማድረግ። ከዛ መቀለድ፣ መጫወት፣ መፎክር ሲያምረን ደግሞ አለን እኮ ስልክ አለ፣ video call አለ። በግላችን በጣም ለምንቀርበው ሰው እንደ ልባችን መጫወት በልክ መጠን እኮ ችግር የለብን። ግን life እዚህ ብዙሃኑ ባለበት ብስሉም ጥሬ ባለበት የውጭ መናፍቃን ሁሉ ባሉበት ዝም ብሎ አጉል ነገር መናደርግም አይጠበቅብንም። በቃ ሁሉ ነገራችን መስበክ አለበት ባይ ነኝ። Debate ም ስናደርግ መስበክ አለብን። Live ም ስናደርግ የምንናገረው የምናደርገው ሁሉ መስበክ አለበት። ክርስትና ማለት ያ ነው። ሁሉ ነገራችን መስበክ አለበት። ሰው ከህይወታችን ጭምር መማር አለበት። ይህንን ማድረግ ስንችል ቤተክርስቲያኗ በጥሩ ሁኔታ እናደርሳታለን። ስለዚህ ልብስ ሲባል ወደ አንድ አቅጣጫ ብቻ አትሂዱ ለማለት ፈልጌ ነው። በቃ ወደ አቅጣጫ ስንመጣ የእኛም እዚህ ጋም በጣም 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 ብዙ ነገር መስተካከል አለበት። እኛ ጋርም እዚህ ጋር ብዙ ነገር እኛ ጋር በወንዶች ጋር መስተካከል አለበት። በጣም ስለ ልብስ ሲወራ ስለምን ሲወራ አሁን እኮ እንደዚህ ምናምን ቅባት ብትጠቀሙ ምናምን ስል እንዴ ከሴቱ ይልቅ እኮ ወንዱ ነው እኮ የሚቀባበው። ስለ ሐሜት ስናነሳ እኮ ቁጥር አንድ እኮ ይሄ መቼስ የመንገድ ቡና ተጀመረ የጀበና ቡና ሐሜተኛ ወንድ አይደለም ቁጭ ብሎ ሰው የሚከትፈው። ግን በቃ ብዙ ጊዜ ሐሜቱ ወሬው ለሴቶች ይሰጣል። ግን ቁጥር አንድ ሐሜተኛ ነው ወሬኛው እሱ። ግን ወደ አንድ አቅጣጫ ብቻ ያዘነብለ ይመስላል። በቃ ወኛው ጋር ነው ያለው ወሬኛው ሐሜተኛው። ድሮ በቃ ወሬ እያመላለሰ ምናምን እንደዚህ የምታደርግ ሴት ናት እቺ ምናምን ሆነ እንደ ሰው አታጋጭ አታበይ። ቁጥር አንድ ወሬ አመላላሽ ወንዱ ቁጭ ሆኖ ቁጭ ብሏል። ስለዚህ ብዙ ነገራችን አመላችንም ጭምር ነው የምላቸው። አመላችን ጭምር የአለባበሶች ሳይሆን ጠባያችን ጭምር ራሱ እንደዛ ነው። ከሴቶች ናቸው እንደዚህ ወንድም ጭምር ማንቴኔን ያደርግ ከማስታረቅ ይልቅ ማባላት የሚመርጥ እኮ ብዙ ሰው አለ። እና የምታዩትን ነገር እያስተዋላችሁ በደንብ አድርገን ወደ ራሳችን መውሰድ አለብን እንጂ ወደ ሰዎች extra ምናምን ማድረግ አይደለም። እንደዛ ማድረግ አለብን። እና ዲያቆናት እባካችሁን በሚገባ ዲያቆን ሆነን እንገኝ። በቃ እንደው ቢሆን ቢሆን ሲያቅተን እንኳን እኔ አይገባኝም እያልን እንኳን እናገልግል። ሲሆን ሲሆን ነው ሲሆን መስፈርቱን ማሟላት ቢያቅተን ደግሞ እኔ ለዛ ነገር አልሆንም ብለን ደግሞ ራሳችን እየጠበቅን ብናገለግል ቤተክርስቲያናችን ያናተርፋለን። እኛ ጥሩ ዲያቆን ከሆነም ለምሳሌ ቢኒያም ከአሁኑ ከድቁና ላይ ከተሰራ የሚገርም ቄስ የሚወጣው ከጥሩ ዲያቆን ነው። እዚህ ጋር ያልተገነባ ዘማሪያም ምን አይነት ቄስ የሆነ ነገር እዚህ ጋር ያለው መሰረት ሲስተካከል እዚህ ጋር ራሱ ሲገዛ ነው እዛ ጋር ጥሩ ጋር የሚሆነው። እዚህ መሰረቱ የሚሰራው እዚህ ዲያቆናት ላይ ጥሩ ዲያቆን ካለን ነገ ጥሩ ቄስ አለን ማለት ነው። ጥሩ ቄስ ካለን ጥሩ የንስሐ ልጆች አሉ ማለት ነው። መሰረቱ እዚህ ጋር basement ኡ እዚህ ጋር ነው የሚጣለው። እችን ዓለም ናቋት፣ በቃ ጣሏት፣ በቃ ናቋት። ፈረዝን፣ ፈነዳን፣ ጠጣን፣ አተራመስን፣ ቃምን፣ አጨስን፣ አጠጣን፣ ምን አገኘን? ምንም። እንቅር አድርጋ ታፋችን እኮ ዓለም። ጥርሳችን በለዘ፣ ከሰውነት ተራ ወጣን፣ ገንዘባችንን ጨረስን፣ የወጣትነት ዕድሜያችንን ጨረስን። ወጣቶች ምን አገኘን? የመልካም ወጣት እኮ መጫወቻና መሳለቂያ ነው እኮ የሆነው። ሰድበን ለሰዳቢ ቤተክርስቲያን ይሰጠናል። በእኛ የስነ ምግባር ችግር ሰድቦ ለሰዳቢ ሰጠናል። በገዛ ፈቃድ ለቃምከው፣ በገዛ ፈቃድ ለጠጣኸው፣ በገዛ ፈቃድ ለገባበት ሱስ ቤተክርስቲያን ነው ዋጋ እየከፈለች ያለችው። ገና ደግሞ ለአንተ ሌላ ስብከት። ኧረ እባካችሁ ኦርቶዶክሳውያን አትቃሙ፣ ቤተክርስቲያን መቃም አትፈቅድም፣ ማጨስ አትፈቅድም፣ ከሱስ ውጡ እያልን ከጋንጃ ውጡ እያልን ቤተክርስቲያን ሌላ አዲስ ስብከት ገና ወደ አዲስ ወደኋላ። እኛ እኮ የማይቅሙ የማያጨሱ እኮ አሉ እኮ መልካም ወጣት እኮ ምንለው እኛ ሰማዕት ሁኑ እኮ እያልን ነው። ጊዮርጊስ እኮ ስላልቃመ ስላልጫሰ ስላላጨሰ እኮ አይደለም። ከዚያም በላይ አልፎ ቅዱስ ሆነልን ነው እያልን ነው። እንደ ጊዮርጊስ ሁን እኮ ነው የምትለው ቤተክርስቲያን። ከመቃም ከማጨስ አቁመ እሱን ከመተው አልፈ እንደው እንደ ጊዮርጊስ ሰማዕት ሁን። መልካም ወጣት ማለት ጊዮርጊስ ነው። ሹመቱን ትቶ መርከብ ሁሉ ወርቅ ትቶ ምን የሆነ ለክርስቶስ ሰማዕት የሆነ።
ሀብት ነበረው እኮ፣ እጅ መንሳ አቅርቦ እኮ በአባቱ ቦታ እኮ ስልጣን እኮ ይረከብ ነበር። ይቅርብኝ ብሎ እኮ ነው እኮ እንትን ያለው፣ ሰማዕት የሆነ። ክርስቶስ በማይሰበክባት ሀገር ላይ እኔ ሹም ሆኜ እንዴት እሾማለሁ? ሁሉ ነገር ይቅርብኝ። አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ እኮ ነው። ዛሬ ቆሞ መናፍቃን ቆመው ጫት መቃም ሲጋራ ማጨስ መጥፎ ነው ይበሉ ለአንተ። ስንት ባንክ በተከፈተበት save ማድረግ እየቻልክ ኦርቶዶክስ እያለ እኮ ገንዘብ ነበር ትላለህ። ማን ከለከለ save እንዳታደርግ account? የባንክ ሰራተኛ በየቤት እየዞረ አለ እንዲ ያለልህ ለምን ታሳባለህ? እቅም ነበረ፣ አጨስ ነበረ። ማን ከለከለ? ትችላለህ እኮ፣ አለመጠጣት አለመቃም እኮ ትችላለህ። የእኛን የስነ ምግባር ችግር ወስደን ጭራሽ የሃይማኖት coverage አልወሰድነው። ጭራሽ የሚገርመው ከዛ እነሱ ቪዲዮ ሰርቶ ይሳለቅብሃል። አንተ ነህ ግብአት የሆንከው። እስቲ አንተ ኦርቶዶክስ ኦርቶዶክስ ምትልን እስቲ ያርግ። መች በስሱ ቃም አለች? መች በስሱ አጭስ አለች? መች በስሱ ጋንጃ ሳብ አለች? መች በስሱስ ደግሞ ዘሙት አለች? አንተ በራስህ የፈጠርከውን ችግር ለቤተክርስቲያን ትሰጣታለህ። አሁን ያለችበት መከራ አይበቃትም? ይህች ቤተክርስቲያን የሚደረግባት ጫና በራሱ እኮ ይበቃታል እኮ። ፈተናዋን ፈልገው ከሆነ፣ መውደቋን ፈልገህ ከሆነ አሁን ያለችበት አይበቃትም? ቢያንስ እንኳን ራስን በመጠበቅ ሁኔታ ትታደጋትም። በቃ ተጨንቄ ነው ምን ልሁን ከዚህ ውስጥ ካልክ ስንት ሱባኤና ገዳማት ያሉባት ቤተክርስቲያን ላይ ቁጭ ብለህ፣ ስንት ጠበል ያለበት ቤተክርስቲያን ላይ ቁጭ ብለህ፣ ስንት ገዳማት እያሉ ከከተማ አትወጣም እንዴ? ራቅ አትልም እንዴ? የሆነ ገዳም ላይ 15 ቀን አትቀመጥም እንዴ? ከተማ ውስጥ ሆኜ አቃተኝ ካልክ እኮ አለ እኮ በቅዱሳን አባቶቻችን፣ በገዳማውያን አባቶቻችን፣ በእነሱ ጸሎታ ለማርያም እየደገሙልን ሰላም ለኪ እየተቀበልክ እዛ ሱባኤ አትገባም? አቃተኝ ካልክ ስንት መካሪ ወንድሞች ባሉባት ሀገር ላይ። እዚህ የራሳችንን መንፈሳዊ ችግር የራሳችን ድክመት ነው እየጣልን ያለነው። ስለዚህ ፀጉርን ፈርዘህ እዚህ ታድጋለህ፣ እዛ ስትሄድ ደግሞ normal ተቆረጡ ትላለህ። ኦርቶዶክስ አለች ተቆረጥ ነው ያለችህ። አታበጥረው አፍሮ አትስራ ነው ያለችህ። ፍትሐ ነገሥትን ተመልከት፣ ግልስልስ አትቆረጥ ነው ያለችህ። ይሄን ለማድረግ ምንም የዮናታን አዳራሽ መግባት አይጠበቅብህ። እዛ ድራማ ነው የሚሰራልህ። ተልእኮ ይዘው ቤተክርስቲያን እንኳን የማድቀቅ የማድከም ስራ ነው የሚሰራልህ። ሰንበት ቤት መዋቅር አለ እኮ። አሁን ድሮ ቢሆን ግዕዝ ነው አልሰማም ቋንቋውን ማን ይስበክ ትል ነበረ። ይኸው አሁን እሳት የላሱ ወጣት ሰባኪያን አሉ በአንተ እድሜ ክልል ያሉ። ለምን ትዋሻለህ? ልነግድ ብትል ትችላለህ። ልማርም ብትል ትችላለህ። አስረዱኝ ብትልም ትችላለህ። ትወጣለህ እኮ ከተራ። ስትቅም ስታጨስ እኮ አይደለም ባልንጀራና ጎረቤት ቀርቶ ቤተሰብ እኮ ራሱ እኮ ይተፋሃል። በቃ አልፈልግህም ይልሃል። ይሰለቸዋላ። ኪሱን እየበረበርከው ቦርሳውን እያወጣህበት ለሱ ስታውለው አይፈልግህም፣ ይንቅሃል እኮ። እሱም እኮ እዛ ጋር መልካም ወጣት ያለህ እኮ ሊያተርፍ ፈልጎ እኮ አይደለም። እገሌ የሚባለውን ኦርቶዶክስ መልሼዋለሁ ብሎ ኦርቶዶክስ ሃይማኖትን እኮ ሊሰድብብህ እኮ ነው። ስንት ቃሚና አጫሽ ህዝብን ያለሽ ለማለት እኮ ነው። ጠጭን ያለሽ እኮ እያልክ ነው። የሚቅም የሚያጨስ ትውልድን ያለኝ ቤተክርስቲያን እያስባልክ ያልካት የለው አንተ ነህ እንጂማ እንዳንተ ያሉ ወጣቶችማ አየሃቸው እኮ ቲክቶክ ላይ እንዴት አንበሳ ሆነው ዕቅበተ እምነት እንዴት እንደሚሰሩ እኮ አየህ እኮ። የአንተ ዕድሜ ክልል ወጣቶች እኮ ናቸው። የእኛን ግን ለእሷ ሰጠን። የእኛን ጉድፍ ግን የቤተክርስቲያን ጉድፍ ሆነ። በእናንተ ምክንያት የእግዚአብሔር ስም ይሰደባል ይባላል። እዚህ ነው። አሁን እች እንኳን ድራማ እንኳን ማይችሉ፣ ድራማ እንኳን ማይችሉ፣ አሁን ሰሞኑን የጊዮርጊስ ቢራ ላይ በተነሳ ቲክቶክ ላይ ማህበራዊ ባለ ቁጭ ብሎ ቢራ ላይ ነበር መርዝ የተደረገው። በዚህ ድራማ እየሰራ ዮናታን በዚህ ትቀልዳለህ አንተ። መሪጌታ ነበርኩ ብሎ ደግሞ አንድ ሁለት ቀን ላይ ይናገራል። መሪጌታ የቀደሰ ነበር። ምርግትና ነው የሚቆመው እኮ መሪጌታ። ግን ምንድን የተፈለገው ድራማ በቢራ ላይ የተደረገ ነበረ። ምን ጊዮርጊስ ቢራ የጠጣ ነበረ። አይንህ እያየ 21ኛው ክፍለ ዘመን አንተ ላይ ድራማ ይሰራል። የእነሱ ግብአት መግቢያ የሚሆን እንጂ ምንም አይደለም። በቃ ደካማ ጎን አዩት። በቃ ልብ ካለ ያንን የቅዱስ ጊዮርጊስን ስዕል አድኖ የተለጠፈበትን ቢራ መቅደዳ መስበር ሳይሆን መጀመሪያ ልብህን ለዛ ቢራ ስበርና ተወው። በቃ ናቀው። አንተ ከቢራው ላይ ፊትን አዙር እስቲ። ጠላም አትጠጣ ይቅርብህ። ቢራው መጠ ሁሉ ይቅርብህ። እስቲ ምን እንደምትሆነ እስቲ ራስህ እስቲ ኦርቶዶክስነት እስቲ አስመስክር። የማይቅም፣ የማያጨስ፣ የማይጠጣ፣ የማይሰክር ራሱን የጠበቀ ልከኛ ወጣቱንና እስቲ አሳፍራቸው። ሃይማኖትን በሚገባ ሲወቀው እስቲ ሰንበት ገብተህ ሲተማር እስቲ እዚህ ወጣቶች ካሉት እዚህ ቲክቶክ ላይ ከሚያስተምሩ ወጣቶች በእነሱ እስቲ መንፈሳዊ ቅናት ይኑርብህ። ከዛ ይኸው እስቲ በእነዚህ ጥቅጥቅ እነዚህ ጫወቱበት። ድራማም እኮ አይነት አለው። አንተ ሰሞኑን በሰራሃት ባዛች በቢራ ተመልሶ ራሱ ኮፒ ሲያደርገው ትንሽ እንኳን አይከብድም? ሰወር እንኳን ቢያደርጉት ደግሞ መቀራረቡስ ራሱ የፋራነት ጥግ። የሚገርመው እዛው አዳራሽ ቁጭ ብሎ አሜን የሚለው ሰው ማለት የሚገርመው እራሱን በራሱ የሚጫወት ትውልድ ማለት በቃ አንተ joker ነው ያደረጉ። ልንገርህ፣ አንተ መጫወቻ ነው ያደረጉ። ለግዳይ ነው የሚሰጡ። በአንተ ገንዘብ ይሰበሰባል። አንተ ተመለስክ ብሎ አይደለም እኮ ለእግዚአብሔር መንግስት እኮ አስበው እኮ አይደለም። አንተን ከሱስ አወጣን ብለህ እኮ አይደለም። በዛ ገንዘብ ይሰራል፣ በዛ ስም ይገነባል፣ በዛ ገንዘብ ይበዘበዛል፣ በዛ ገጽታ ግንባታ ይደረጋል። በዛ ቤተክርስቲያን ትወጋበታለች። በዛ ቤተክርስቲያን ጠላት ትባላለች። ይሄ አንተን ራስህ የምትሰራው በቃ የምናሰድባት እኛ ሆነን ይሄ ወዴትም አትውሰዱ። በቃ የእነሱ ሌላ ተልእኮ የሌላ ጉዳይ ነው። የነሱ የእኛ ችግር ነው። በቃ ቅዳሴ ላይ የሌለ ሰውዬ ጠዋት ተነስ ስትባል የምትገላበጥ ሰውዬ መልካም ወጣት ላይ ገብተህ ሌሊት ሄደህ በእንቅልፍ 12 ሰዓት ተነስተህ ትገባለህ። ስንት ስብከት እኮ እዚህ ሰምተህ ነበረ። እሑድ ቀን ጠዋት አንተ የውሃ ገንዳ ውስጥ ሄደህ የምትዋኝ ሰው ነህ። ከዛ ደግሞ ቤተክርስቲያን ተከታትያታለሁ፣ እንደዚህ አውቃት ነበረ፣ እንደዚህ ኖራት ነበረ ብለህ በእሷ ስም ደግሞ እንነገራለን። ጭራሽ ደግሞ አያሳያቸው በተግባር በቃ ኦርቶዶክሳዊነት አለመቃም፣ አለመስከር፣ አለመዝፈን፣ night club አለመግባት፣ ማህሌት መቆም መሆኑን፣ ቅዳሴ ማስቀደስ መሆኑን፣ የንስሐ አባት መያዝ መሆኑን ነጭ ጥርስን ይዘህ ከነጭ ልብህ ጋር የጠቆረ ከንፈር አይደለም የተፈጥሮ ከንፈርህን ይዘህ የበለዘ ፊትን አይደለም በክርስቶስ ፊት የበራ ፊትን ይዘህ ቅረብ። ያን ጊዜ አንተ ምስክር ትሆናለህ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን። ቅድስት ቤተ ክርስቲያን ምንም የሚታደስ ነገር የላትም። በእኛ ድካምና በእኛ ጥፋት እሷ እንደ ሌላ ነገር ማሰብ በጣም ከባድ ነው። በእንደነዚህና መሰል ነገሮች ላይ እንግዲህ ጊዜ እየወሰድን እንሰራለን። ይልቁኑ አንዳንድ ቦታም ለምስክርነት ብላችሁ ዶግማ የምትጥሱ ሁሉ እያየን ነው እና በቻልነው አቅም በውስጥ እየመከርናችሁ ነው። ቤተክርስቲያን የማታምነውን advertisement የምትሰሩ በነገራችን ላይ ቅድስት ቤተክርስቲያን advertisement አትፈልግም። ሕያው ምስክሮች በሕያው ምስክርነታቸው ትውልድ ይታነጻልና ትውልድ ንቃ። አሁን አንዳንድ የምናያቸው ነገሮች አሉ። በጣም ዶግማ የሚጥሱ ሰዎች መስገ የሆኑ ግለሰቦች ግን አንዳንዶቹ ፍራሽ አዳሽም ሆኖ አግኝቻቸዋለሁ። በነገራችን ላይ እንግዲህ የእግዚአብሔር አቡን እንዳትረሱ፣ የመገናኛ እግዚአብሔር አብ አባት ፈልጋለሁ፣ እዚያ ያሉ አባቶችን እፈልጋለሁ። እና ይሄ ነው፣ ከልብ ነው የምናመሰግነው። የአንተን ድካም የቤተ ክርስቲያን ድካም አድርጋ አትቆምርበት። ሌላው ቢዝነስ ነው የሚሰራው። ትላንት እንደተናገርኩት እችን ንግግር ዮናታን አክሊሉ እስልምና ላይ አንድ ቀን ተናግሮ ቢሆን ኖሮ አርሲ ነገሌን አይሻገርም። ልንገራችሁ፣ አርሲ ነገሌን አይሻገርም። እሷን በማማት፣ እሷን በመስደብ፣ የማትለውን በማለት እነ ቃለ ሕይወት እንጀራ በልተዋል። እነ መካነ ኢየሱስ እንጀራ የሚበሉት በዛ ነው። በነገራችን ላይ ፕሮቴስታንቶች እንጀራ የሚበሉት ኦርቶዶክስን በመስደብ ነው። ኦርቶዶክስ አልዳነችም በማለት ዓለም አቀፋዊ proposal ላሳያችሁ እችላለሁ ወደፊት ከ donor ኦቹ ጋር የሚነጋገሩበትን ማለት ነው። እና ኩሩ ኦርቶዶክስ ተዋሕዶ በመሆናችሁ ማለት ነው። እውነቴን ነው የምናገረው እና ትውልዱ በዚህ እውነት እንዲታነጽ አደራ መልእክታችን ነው። ቀሲስ ቴዎድሮስ እንኳን ደህና መጡ አባታችን፣ ይፍቱን ይባርኩን። እንኳን ደህና መጡ አባታችን። እየሰሙን ከሆነ ክርስቶፎረስ እንኳን ደህና መጡ።
ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁ። ፍቅረ ኢየሱስ አባቶቼ ቀሲስ ቴዎድሮስ፣ መጋቢ ሐዲስ ቀሲስ ሰምረአብ ቡራኬያችሁ ይድረሰኝ። እንደምን አላችሁ?
እግዚአብሔር ይመስገን ደህና ነን። እንኳን ደህና መጡ። ያው ህዝቡን ይዘው ይወስዱና ይከፍታሉ ቤቶትን ብዬ ነው ያስገባሁት። ያው እኔ ጥሩ ሰው ስለሆንኩ እና ያስተምራሉ ብዬ ተስፋ አደርጋለሁ። እሺ።
ቃለ ሕይወትን ያሰማልን። በጣም መንግስተ ሰማያትን ያወርስልን ዲያቆን ቴዲ ዘማርያም። ሌሊት ነው እና ዲያቆን ቢያርፉ አንተም ብታርፍ ቢንዬ እንዴት ነው?
ስለኛማ አይደለም፣ እኛማ እናርፋለን። እርሶ ገና መነሳቶት አይደለን። እኔ እኮ ስለኛ አይደለም፣ እርሶ ገና መነሳቶ ስለሆነ ብዬ ነው። እሺ፣ አንዲት ኢትዮጵያ ግጥም አዘጋጁ ብዬ ነበረ። ቆይ ፍቅርዬ።